ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው መደበኛ ዝግጅቶቻችን ከዚህ ከአዲስ አበባ በሳምንት ሁለት ጊዜ ወደ እናንተ ይደርሳሉ። ዛሬ ያለነው በዕለተ ቅዳሜ ላይ ነው። በዛሬ መሰናዷችን ከኡስታዝ አልባብ አስራር ጋር መጪውን ረመዳን አስመልክቶ ኮሮና ቫይረስን እየተከላከልን እንዴት አድርገን ረመዳንን ልንቀበል እንችላለን በሚል መጠነኛ ቆይታ አድርገናል። እሱንም ወደ እናንተ እናደርሳለን። በማስከተል በወቅታዊ ጉዳይ ዳርሰማ ሶሪ፣ ሙሀባ ጀማል ወቅታዊ ውይይት አድርገዋል። በተለይ የትራንስፖርት መታገድን አስመልክቶ አንስተዋል። ኮሮና ቫይረስ እውን የፈጣሪ የአላህ ቁጣ ብቻ ነው ወይስ የእኛም ቸልተኝነት አለበት በሚል ርዕሰ ጉዳይም ተወያይተዋል። ነጃሺ ራዲዮ ከኦንላይን የኢንተርኔት ዝግጅት ባሻገር ወደ መደበኛ የኤፍኤም ራዲዮ ላይ ስራዋን ለመጀመር ዝግጅቷን አጠናቃለች። በእነዚህ ሶስት ጉዳዮች ዳሰሳ አድርገናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቀዳሚነት ወደ እናንተ የምናደርሰው ከኡስታዝ አልባብ አስራር ጋር ያደረግነውን ቆይታ ነው። አብራችሁን ቆዩ። እሺ እንግዲህ ኡስታዝ አልባብ ለዚህ አጠር ያለ ቃለ ምልልስ ፈቃደኛ ስለሆኑ በአላህ ስም አመሰግናለሁ።
እኔም አመሰግናለሁ።
ታላቁ የረመዳን ወር የፊታችን ሐሙስ ይሆናል ተብሎ ይጠበቃልና የዘንድሮ ረመዳን ስንቀበል ደግሞ ዓለማችንም ሆነ አገራችን በተለየ ስሜት ውስጥ ነው ያለችው ከኮሮና ቫይረስ ጋር በተያያዘና የእምነት ተቋማት መስጂዶችም ቤተክርስቲያኖችም ተዘግተዋል። እንደ ሙስሊም ደግሞ ረመዳንን ስናስበው ከመስጂድ ውጪ ማሰብ በጣም ከባድ ይሆናልና ሙስሊሙ ማህበረሰብ ያለውን ወቅታዊ ሁኔታ የኮሮና ቫይረስን ሁኔታ ተገንዝቦ እንዴት ነው ሊቀበለው የሚገባው?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው ለዚህ ስለጋበዛችሁን በአላህ ስም እና በአድማጮች ስም እናንተንም አመሰግናለሁኝ። በመቀጠል ያው አንተ እንዳልከው ይህ ረመዳን ወር አላህ ከመረጣቸው ወራቶች ወይም አላህ ከፈጠራቸው ከወራቶቹ ልዩ ወር ነው። እንደሚታወቀው ረመዳን ወር ማለት ለሙስሊሞች በተለይ ትልቅ እንግዳቸው ነው ማለት ይቻላል። ስለዚህ ይሄ ማለት ረመዳን ቁርአን የወረደበትም ወር ነው። ሌላው በርካታ ድሎች የተደረጉበት ወር ነው ረመዳን። በዚሁ ረመዳን ማለት ለሙስሊሞች ታላቅ እንግዳ ነው። መንፈሳቸውን የሚያድሱበት፣ ወደ አላህ የሚቃረቡበት፣ ትልቁን ሀብታቸውን ተቅዋን የሚያገኙበት ረመዳን ነው። ረመዳን አላህ ሲደነግገው ትልቁ ዓላማ ያደረገው ያው ተቅዋን ማግኘት ነው። ለዓለኩም ተተቁን ይላል ጾምን በተመለከተ ከተናገረ በኋላ ሱረቱል በቀራ ላይ። ስለዚህ ረመዳኑ ማለት ሙስሊሞች ይሄን ረመዳን በጉጉት ነው የሚጠብቁት። ምክንያቱም በብዙ ፈዋኢዶች ስለሚያገኙበት፣ ዱንያዊ ጥቅሞችን ያገኙበታል፣ ኡኽራዊ የሆኑ ጥቅሞች ያገኙበታል፣ ኢኮኖሚያዊ ጥቅሞችን ያገኙበታል፣ መንፈሳዊ ጥቅሞችን ያገኙበታል። ብዙ ጥቅሞችን ስለሚያገኙበት ከምንም በላይ የሚጓጉለት ታላቅ ሀብታቸው ነው። ስለዚህ በመጀመሪያ እንኳን ያው ለዚህ ከ1441ኛው ለረመዳን ወር አላህ አደረሳችሁ። ለዋዜማ አላህ እንዳደረሰን የምንጾመው ማለት ደርሰን የምንጾመው አላህ አድርገን እላለሁኝ። ግን ያው አንድ ነገር ለአድማጮች የምለው ነገር አለኝ። ይህም ምንድን ነው? አንድ ሰው እንደው የሰው እንግዳ ይመጣብሃል ተብሎ ሲነገረው ብዙ ዝግጅቶችን እናደርጋለን። እንገባለን፣ እንወጣለን፣ ቁጭ እንላለን፣ እንቀመጣለን፣ ቤት እናድሳለን፣ ልብስ እንቀይራለን። ብዙ የምናደርጋቸው ነገሮች አሉ። አሁን ይሄ እየመጣ ያለው የታላቁ አላህ ታላቁ እንግዳ ነው፣ ረመዳን ነው። ይሄን ረመዳን ለመቀበል መጀመሪያ እኛ ራሳችንን ማዘጋጀት አለብን። በዛ ለመጠቀምም ረመዳኑንም በወጉ ለመቀበል ራሳችንን መጀመሪያ ready ማድረግ አለብን። አንተ መግቢያ ላይ እንዳልከውም ይሄን ረመዳን ከሌላው ጊዜ ረመዳን ልዩ የሚያደርገው ነገር ማለት አሳዛኝም ነው አለ። ያም ይሄ አሁን የዘንድሮ ረመዳን ኮሮና ሰዎችን ከመስጂድ አስወጥቷቸው ወደ ቤታቸው ቁጭ ባሉበት ጊዜ ነው ይሄን ረመዳን የምንቀበለው። ግን ሆኖም ያው ይሄ ማለት ይሄ ኮሮና ወይም ይሄ ቫይረስ ወይም ይሄ የአላህ ጁንድ ሰራዊት በራሱ ጊዜ ዝም ብሎ አልመጣም። አላህ ይሄን ነገር ሲፈጥረው ያው በእኛ ቅጣት ወይም ደግሞ ትምህርት ነው። ያጠፋነው ጥፋት አለ እንጂ ከዚህ ከአላህ ቤት ከረመዳን እስካሁን ድረስ ሰዎች እንደ ዓለም ወጥተው ከበይቱላህ ጀምሮ ከነብዩ ከመስጂድ ነበዊ ከሌሎች መስጂዶች ወጥተው መስጂድ ተዘግቶ ረመዳንን እንዲህ መልክ ጾሙ የሚባል ነገር የለም። ወንጀሉ መብዛቱን የሚያሳይ ነው። ቁርአኑ እንደሚለውም ظهر الفساد في البر والبحر ነው بما كسبت أيدي الناس። ብዙ ነገሮች ተፈጥረዋል፣ ብዙ ነገር ተፈጽመዋል፣ ብዙ ጥፋቶች አሉ፣ ብዙ ወንጀሎችን ሰርተናል። ይሄን ኮሮናን የሚባለውን ቫይረስ ለማጥፋት ወደ ነበርንበት ለመመለስም ወደ አላህ ለመቃረብም ከአላህ ለመታረቅም ትልቁ በቃ አጋጣሚ በጣም ደስ የሚለው ይሄ ረመዳን ለኛ ትልቅ አጋጣሚ ነው። መጠቀም ከቻልንበት ረመዳን በመሰረቱ የተውበት ወር ነው፣ የተቅዋ ወር ነው፣ ወደ አላህ የምንቃረብበት ነው። ከመስጂድ ርቀን እንኳ ቢሆን ይሄ ነገር አላህ ብሎልን የመጀመሪያ ቀናቶችን እንኳ ወደ መስጂድ ባንገባ በሚቀጥሉ ቀናቶች ወደ መስጂድ እንድንገባና ይበልጥ ወደ አላህ እንድንቃረብ አሁኑ ከጠነከርን መስጂዱን እንዲከፈትልን ማድረግ ይቻላል። ረመዳንን መቀበል ማለት ያው ለሌላ ጊዜ እንደምንለውም ዋናውና ትልቁ ነገር ረመዳንን ኢስቲቅባል ስናደርግ ራሳችንን መንፈሳችንን በማዘጋጀት ነው። ይህ ደግሞ ነገር ምንድነው? ተውበት በማድረግ ነው። ይሄ ያለንበትም ካለንበትም አደጋ መውጣት የምንችለው ከዚህ አደጋ ብዙ አይነት አደጋዎች ያው ይሄ ኮሮና ቫይረስ ይዞት የመጣው ብዙ አይነት አደጋዎች አሉ። ከዚህ ሁሉ መላቀቅ የምንችለው ከዚህም ደግሞ ከሚያስፈሩት ሁሉ ነገሮች ነጃ መውጣት የምንችለው በተውበት ነው። ለተውበት ይሄ ረመዳን ትልቅ አጋጣሚ ነው። ተቅዋን የምንሸምትበት ነው። በዚህ ነገር ያው እንጠንከር ለማለት ነው የሚፈልገው።
ኸይር ኡስታዝ፣ እንግዲህ አንዳንድ ጊዜ ረመዳን ከመሆኑም ጋር ተያይዞ መስጂድን ከመናፈቅ ጋር ተያይዞ በየመንደሩ በየሰፈሩ በጋራ ሆኖ በአነስተኛ ሁኔታ ለመስገድ ጥረት ይደረጋል ተብሎ ይሰጋል። ይሄ ደግሞ እንግዲህ መንግስት በሽታውን ከመከላከል ጋራ ሰዎች በምንም አይነት የጋራ ስብስብ እንዳይኖር አግዷልና ሙስሊሞች ምናልባት እንዲህ ለማድረግ እንዳይጥሩ ስሜታዊ እንዳይሆኑስ ምንድነው የሚደረገው ከዱዓቶቻችን እና ከሚመለከታቸው የሃይማኖት የዲን አባቶቻችን?
በነገራችን ላይ ያው በሸሪዓችን ምንም ያልተነገረለት ያልተወራለት ወይም መፍትሄ ያልተቀመጠለት ነገር የለም። ነብዩ አለይሂ ሰላቱ ወሰላም እንዲህ አይነት ወረርሽኝ በሚከሰቱበት ጊዜ ኮሮና የምንበለው ሌሎች መሰል ክስተቶች በሚከሰቱበት ወይ ዓለም አቀፍ እንደዚህ ወይም ሀገር አቀፍ ወረርሽኞች ወይ አህጉር አቀፍ በሚከሰቱበት ጊዜ ምን ማድረግ እንዳለብን ነግረውናል። በዛ ስንሄድ ነው የነብዩም ተከታይ መሆን የምንችለው። በራሳችን ስንሄድ አንደኛ መንግስትን ብቻ አይደለም እዚህ ጋር የተቃረንን ያለነው፣ ሸሪዓችንንም የተጻረነ ነው ያለነው ማለት ነው። ስለዚህ ትልቁና ዋነኛው ነገር ሙስሊሙ ማህበረሰብ እኔም ለማለት የሚፈልገው ትልቁና ዋነኛው ነገር ማናቸውም የምንሰራቸውን ስራዎች ስሜታዊ ሆነን ሳይሆን ከደሊል አኳያ ነው መሄድ ያለብን። አዎ ረመዳን ሲመጣ ትላንት እኛ ያው ሌሎች ረመዳኖችን ስንጾም በጋራ ነው የምንጾመው። ተራዊህ እንሰግዳለን፣ ታጁድ እንሰግዳለን፣ በጋራ እናፈጥራለን፣ ተሰብስበን እንበላለን፣ በጋራ እንዘክራለን፣ በጋራ ቁርአን እንቀራለን፣ ዳዕዋ እናደምጣለን አብረን ሆነን። ይህ በሚቻልበት ጊዜ እሰዮ እስላም የሚፈልገው ነገር ነው። ግን አሁን ባለው ተጨባጭ አብረን እንሰግዳለን ማለት፣ አብረን እናፈጥራለን ማለት፣ አብረን መሰብሰብ ማለት ይሄ ማለት ከሀገራችን መንግስት ካወጣው ህግ ብቻ ሳይሆን ከሸሪዓውም የሚጻረር ነገር ነው። ምክንያቱም ምንድነው አንድ ነብዩ ያስቀመጡት ነገር አለ። ያ ምንድነው? ማናቸውም በይሄ ጣኡን ወይም ደግሞ ወረርሽኝ በሚከሰትበት ጊዜ ሰዎች ተራርቀው ማለት እንዲቆዩ፣ ጤነኛው ጤነኛው ባለበት የታመመውም አካል በቫይረሱ የተጠቃውም ባለበት እንዲቆይ ተደርጓል። እና ይሄ አንድ ሸሪዓዊ ነገር ነው። ሌላው ነብዩ አለይሂ ሰላቱ ወሰላም ይሄን በተመለከተ በርከት ያሉ ያስተላለፏቸው መልእክቶች አሉ። ዋነኛውና ትልቁ ነገር እኛ ልናውቀው የሚገባው ትላንት እንሰራቸው የነበሩ ማናቸውም ኸይር ስራዎች ንያዎች ካሉን በሆነ ምክንያት ሳናደርጋቸው ስንቀር አጅሩን ግን እናገኛለን። እኛ ንያ ኑሮን ግን ይሄ ነገር ከከለከለን እኛ ባናደርጋቸውም ያንን አጅር እንደምናገኝ ነብዩ አለይሂ ሰላቱ ወሰላም ያስቀመጡት ሐዲስ አለና እኛ ከአጅሩ አኳያ ምንም የምናጣው ነገር የለም። ምክንያቱም እኛ ንያ ኑሮን እየፈለግን ጉጉት ኑሮን ነው ይሄን ነገር መስራት ያልቻልነው። ስለዚህ ትላንት አምና ካቻምና ከዛም በፊት እንሰግዳቸው የነበሩ የተራዊህ ሰላት፣ የተሀጁድ ሰላቶች ዘንድሮ ባለመስገዳችን አንደኛው ልናለቅስ ይገባል። ትክክል ነው። እና ይሄን ወንጀላችን ሲበዛ ነው ይሄን ነገር ያጣነው። ግን ይሄን ነገር በሽታ ባይመጣ ኖሮ እንሰግደው ነበር፣ እንጾም ነበር፣ በዚህ መልክ እናደርግ ነበር የሚለው ንያ እስካለን ድረስ አብሮነትና በጋራ አለመስገዱ፣ በጋራ አለመዘከሩ፣ በጋራ ዱዓ አለማድረጉ፣ በጋራ አለማፍጠሩ ከሸሪዓ አንጻር አጅርም አያጎድልብንም። አብሮ መሆኑ ደግሞ ይበልጥ እንደውም ከሸሪዓው የሚጻረር ነገር ነውና ይሄን ግን ያው ጥንቃቄ ልናደርግ ይገባል የሚል ነው። ይሄ ግን ከመንግስት በፊት መንግስት ከሚያወጣው ህግ በፊት ከዛሬ 1400 ዓመት በፊት ሸሪዓችን የተቀመጠ ነገር ነው። ተራሪቀን መቆየት እንዳለብን እና ያው አላህ ሱብሓነሁ ወተዓላ ይሄን ነገር ቶሎ አላህ እንዲያነሳልን ዱዓ ማድረግ ነው እንጂ በዚህ ግን ወንጀል ኢንሻአላህ አይገባንምም፣ ማለት ወንጀል አይነካንምም፣ አጅርም እንደውም እናገኛለን ነው የሚለውን የሚያስተላልፈው።
ኡስታዝ፣ እንግዲህ እስካሁን ድረስ በታሪክ አጋጣሚ ረመዳን ሲሆን ምናልባት አሁን ባለው ግምት የሳምንት እድሜ ስለቀረው ማለት ነው ቤት ውስጥ ሆነው እንደ ህዝብ ኢባዳ ተደርጎ አይታወቅም። እንደ ህዝብ ማለቴ ሰዎች በቤታቸው ተከተው እዛው እየሰገዱ እዛው ቁርአን እየቀሩ ማድረግ ያለባቸውን ነገር አድርገው አያውቁምና አሁን ያልተለመደ አዲስ ነው። ስለዚህ በቤታቸው ውስጥ ሆነው አማኙ በቤት ውስጥ ሆነው በእንዴት ያለ መልኩ ነው የተለመደውን ያ የነበረውን ስሜት የኢባዳ ስሜት መፍጠር የሚችለው?
ሌላው ትልቁና ዋነኛው ነገር በሸሪዓችን ልናውቀው የሚገባው ነገር እኛ ሙስሊሞች አላህን የምንገዛበት ቦታ በሆነ ቦታ ላይ ብቻ የተገደበ ነገር አይደለም። ሌላ ጊዜ መስጂድ ገብተን በጋራ እንሰግደው የነበረው ሰላት ያው የተፈለገ ቢሆንም አሁን ግን ከመስጂዱ በመዘጋቱና ከመስጂድ በመውጣታችን የምናደርጋቸው ኢባዳዎች የሚቋረጡ ወይም የሚቆሙ አይደለም። መስጂድ መተን እንሰግደው የነበረውን ሰላት አሁን ቤትም ባልና ሚስት ቢሰግዱ ያው ጀማዓ ሰገዱ ማለት ነው። ቁርአን የሚቀራው ቁርአን ቤትም ቢቀራ ያው ነው፣ ሌላ ጊዜ የሚቀራው ቁርአን ነው ማለት ነው። ማናቸውም ዚክሮች ሌላ ማለት ይሄ ኮሮና ከመፈጠሩ በፊት ወይም ከዚህ በፊት እንሰራቸው የነበሩትን ስራዎችን መስጂድ ሆነንም መስራት እንችላለን። ዚክር መዘከር፣ ቁርአን መቅራት፣ እስትግፋር ማድረግ፣ ወደ አላህ መቃረብ፣ ሌሎችንም ማናቸውንም ኸይር ስራዎችን አሁንም ቤትም ሆኖ መስራት ይቻላል። ይሄ ምናልባት ትላንት እኛ መስጂድ ሆነን ነበር የምንሰራው፣ አሁን ቤት አልተመቸኝም የሚባል ነገር የለም። ምክንያቱም አላህ እንደውም ሱና ኢባዳዎችን ነብዩ አለይሂ ሰላቱ ወሰላም ሱና ሰላቶችን ቤታችሁ ስገዱ ያሉበትም አለ እና ፈርዱንም ሰላት መስጂዳችን ሆነን እንሰግደው የነበረውን መስጂድ ማለት ደሩራ ግድ ስለሆነ ነው ከመስጂድ የወጣ ነውና መስጂዱ የተዘጋው። ስለዚህ እንዲህ በሆነበት አጋጣሚ ሁሉ መስጂድ ይሰሩ የነበሩ ስራዎችን ቤት ሆነን ከልጆቻችን ባልና ሚስት፣ ወንድምና እህት፣ እህትና እህቶች ቢሰግዱ ያንን አጅር ያገኛሉ። ደስ የሚለው ነገር ሁለት ሆነው ቢሰግዱም የጀማዓው አጅርን ያገኛሉ። ሶስት ሆነው ቢሰግዱም የጀማዓውን አጅር ያገኛሉ። ባልና ሚስት ከሆነ ባል ወደፊት ይገባና ሚስቱ ከኋላ አስከትሎ ይሰግዳል። ወንድምና እህትም ቢሆኑ እንደዛው ይሰግዳሉ። ሌላ ጊዜ የሚሰሩ ስራዎችን እንደዛ ሙዛከራ ማለትም ልክ እንደዛ ሁለት ሶስት ሆነን ሙዛከራ ማድረግ እንችላለን። ቁርአንን discuss ማድረግ ይቻላል። ዒልሞችን discuss ማድረግ ይቻላል። ዝክር መዘከር ይቻላል። ቁርአን ደጋግመን መቅራት እንችላለን። ሰደቃውንም ልክ እንደዚሁ በተመሳሳይ ለተቸገሩ ሰዎችን ማድረስ እንችላለን። ያንን ሌላ ምንም የሚጎድል ከዚህ አንጻር የሚጎድል ነገር ምንም የለብንም። እንደ ሌላው ጊዜ ማድረግ ያለብን እንደውም ሌላው በዚሁ አጋጣሚ ለመንገር የሚፈልገው ነገር ምንድነው? በዚህ ሰዎች በጣም በተቸገሩ ጊዜ የሚደረገው የዚክር የዒባዳ አይነት በጣም ከባድ እንደሆነ ነብዩ አለይሂ ሰላቱ ወሰላም ያስቀመጡበታል። ሰደቃ ምንድነው? ማናቸውም ነገሮችን ታጠፋለች ብለዋል። በረመዳን የሚደረገው ደግሞ ሰደቃ በጣም አጅሩ ከፍ እንዳለ ሰለም የተናገሩበትም አለ። በሁሉም እንጎብዝ ለማለት ነው የሚፈልገው።
እንግዲህ ኡስታዝ ለሰጡኝ መጠነኛ ቃለ ምልልስ በአላህ ስም እጅግ አድርጌ አመሰግናለሁ። ከመለያየታችን በፊት እንደው ጠቅለል አድርገው ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥ።
ሌላው ያው አሁን ቅድም እንዳልኩት አንደኛ ማለት የሚፈልገው ይህ ረመዳን ለኛ መግቢያ ላይ እንዳልኩትም ትልቁ ሀብታችን ነው። ዘንድ አምና የጾሙ በርከት ያሉ ወንድሞችና እህቶች ዘንድሮ ያልደረሱ ወደ አኺራ የሄዱ አሉ። እኛም የቀጣዩን የምናውቀው ነገር የለም። ይሄንም ረመዳን መጨረሳችን አለመጨረሳችን የምናውቀው ነገር የለም። ይሄን ረመዳን ስንጾመውና በዚህ ረመዳን ውስጥ ኢባዳዎችን ስንሰራ ለመጨረሻ ጊዜ እንደምንጾመው አድርገን በጣም እንጠቀምበት ለማለት ነው። ረመዳን ለኛ ትልቅ ሀብታችን ነው። መንፈሳዊ፣ ኢኮኖሚያዊ ማለት ማህበራዊ ብዙ ጥቅሞችን የምናገኝበት። ስለዚህ በዚህ ረመዳን እንጠቀምበት። በተለይ በተለይ አሁን ካለው ወረርሽኝ ወይም አደጋ ተያያዥነት ባለው መልኩ ይሄን ነገር ማስወገድ የሚቻለው ወደ አላህ በመቃረብ ነው። ይሄን አደጋ ማለት ማስወገድ የሚቻል ያመጣው አላህ ነው። ማስወገድም ወይም ይሄን ነገር ማንሳት የሚችለው አላህ ነው። ወደ አላህ በመማፀን ብቻና ብቻ ነው። ሰዎችን እንደ ዓለም አቀፍም ኃይል አለን ጉልበት አለን የሚሉ ሰዎችም ሁሉ ወደ አላህ እንጂ እኛ የምንችለው ነገር የለም ወደ ፈጣሪ እንጂ ባሉበት ጊዜ ነው ያለነውና ሁላችንም ዒባዳችን ላይ እንጠንክር ለማለት ነው። ረመዳንን እንግዲህ ጨርሰን የምንጾም ሰዎች አላህ አድርገን። እናንተንም ስለጋበዛችሁኝ በአላህ ስም አመሰግናለሁኝ። እኔ የምለው ይሄን ያህል ነው።
እሺ ኡስታዝ፣ በድጋሚ እጅግ አድርጌ በአላህ ስም አመሰግናለሁ። መልካም ውሎ እመኝሎታለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ።
ክቡራትና ክቡራን፣ ከኡስታዝ አልባብ ጋር ያደረግነውን ቆይታ ይህንን ይመስል ነበር። በማስከተል ወደ እናንተ የምናደርሰው ኢትዮጵያችን በዚህ ሳምንት ወደ ተሰኘው ፕሮግራም ነው የምናልፈው። እሱን ተከታትለን ተመልሰን እንመጣለን። በያላችሁበት መልካም ጊዜ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? የምንገኘው በዕለተ ቅዳሜ ነው። ከዚህ ከአዲስ አበባ ስቱዲዮ በሳምንት ሁለት ጊዜ እንግዲህ መደበኛ ዝግጅቶቻችን ይደርሳሉ። ዛሬም እንደተለመደው ዝግጅቶቻችን ወደ እናንተ ይደርሳሉ። ያለነው ኢትዮጵያችን በዚህ ሳምንት በተሰኘው ፕሮግራማችን ላይ ነው። መሀባ ጀማል ዳርሰማ ሶሪም እንደተለመደው በግራና በቀኝ በኩል ርቀታችንን ጠብቀን ተሰይመናል። ለዛሬ በሶስት መሰረታዊ ጉዳዮች ላይ አጠር አጠር ያሉ መጠነኛ ውይይቶች እናደርጋለን። ከሰሞኑ በትራንስፖርቱ ላይ እገዳ ተደርጎ እንደነበር ይታወቃል። አሁን ምናልባትም በዓሉን በማስመልከት ሊሆን ይችላል እገዳው መነሳቱ ይታወቃል። የቤት መኪኖች፣ እነዚህ በተለምዶ የቤት መኪኖች የምንላቸው ተሽከርካሪዎች ላይም የፈረቃ እንዲሆን ተደርገዋል። በተለያየ ቀን እንዲሽከረከሩ የሚል መመሪያ ወጥቷል። ይሄ መመሪያ በተገቢው መልኩ ኮሮናውን በሚፈለገው መልኩ የሚያደርሰውን ተጽዕኖና ችግር ማቆም ይችላል ወይ ብለን እንወያያለን። እገዳው አስቸኳይ ጊዜ አዋጁ እንዳለ ይታወቃል። ስለዚህ ሕጎቹ እርስ በራሳቸው ሊጣረሱስ አይችልም ወይ? አተገባበር ላይ ክፍተትስ አይፈጥርም ወይ? መደናገር አይፈጥርም ወይ? የተጨበጠ ግንዛቤ ይሰጡናል ወይ በሚለው ላይ እንወያያለን። በስተመጨረሻ ራዲዮ ነጃሺ እንግዲህ እንደምታውቁት ወደ secular የአገራዊ ሚዲያ ላይ ለመስራት ዝግጅቱን ማጠናቀቁ ይታወቃል። ይሄ ከሙስሊሙን ማህበረሰብ ከማተኮሩ ባሻገር ሌላውንም ማህበረሰብ አቅፎ በአገር ጉዳይ ለመስራት መወሰኑ ለ Islamic ሚዲያ ያለው impact ምንድን ነው? ምን አሉታዊ ጎን አለው? ምን አዎንታዊ ጎን አለው የሚለውን ጠቅላላ አድርገን እንወያያለን። ወደ ቀዳሚው ርዕሰ ጉዳያችን ነው የምናልፈው። የትራንስፖርት እገዳውን እናነሳለን፣ ፈረቃውንም ጨምረን። መሀባ እንግዲህ በመግቢያ ላይ ሀሳቤን ገልጫለሁ እና የትራንስፖርት እገዳው ምንድን ነው? ምን አስተዋጽኦ አለው አሁን ያለውን የኮሮና ወረርሽኝ ለመግታት?
አዎ፣ ጥሩ ሰይድ፣ ማለት ይሄ የአገር አቋራጭ exactly እንደዛ መንገዶች የሚሄዱ መኪናዎች ተዘግተው ነበረ። ያ ውሳኔ ጥሩ እንደነበረ ብዙዎቻችን ሀሳብ ሰጥተንበታል። ምክንያቱም በሽታው ከአንድ ቦታ ወደ ሌላ ቦታ እንዳይጓጓዝ መወሰድ ካለባቸው እርምጃዎች መካከል እንደውም በቀዳሚነት መወሰድ የነበረበት እርምጃ ነው ብለን የተወሰደውን እርምጃ ማወደሳችን ይታወሳል። ከዛ በኋላ እንግዲህ ከተወሰነ ጊዜ በኋላ አሁን እንደገና መከፈቱን ሰምተናል። ለዚህ ለመከፈቱ ምክንያት የሆነው ምንድን ነው የሚለውን ነገር ግን በትክክል ማብራሪያ የተሰጠበት አልመሰለኝም። በመሰረቱ በእኔ ግምት ይሄ እርምጃ ትንሽ የቸኮለ መስሎ ይታየኛል። ምናልባት እንግዲህ እነሱ ባለፉት እንግዲህ 2 ሳምንታት ዝግ በነበረበት ጊዜ በሽታው በማህበረሰብ ውስጥ አልተሰራጨም። ብዙ አሁን እየተገኙ ያሉ አሉ፣ በየጊዜው በየቀኑ ይገኛል 10ም 7ም 9ም እና ነገር ግን እነዚህ የሚገኙት በሙሉ ከውጭ የመጡ ሰዎች ላይ ነው። ከውጭ መጥተው እዚህ በጊዜያዊ ማቆያ ውስጥ ከገቡ በኋላ እዛ ውስጥ ባሉ ሰዎች ላይ ነው ይሄ በሽታ እየተገኘ ያለው እና በማህበረሰቡ ስላልተሰራጨ ይሄንን አይነት እርምጃ ለመውሰድ እንችላለን ብለው ያደረጉት ይመስለኛል ምናልባት። ነገር ግን ያ በአሁኑ ሰዓት ጥሩ እርምጃ ነው ብዬ አላስብም። ምክንያቱም በአንድ በኩል በሀገሪቱ ውስጥ ያለው የስርጭት ሁኔታ በትክክል አልታወቀም። እንግዲህ አሁን የአዲስ አበባ ከቤት ወደ ቤት እየተካሄደ ምርመራ ሊደረግ እንደዛ አይነት ነገር ይጀመራል ሁሉ ተብሏል። እና ይሄ ነገር ተጀምሮ ይሄ ነገር ተደርጎ ይሄ ነገር ታይቶ ከዛ በኋላ በሽታው ማህበረሰብ ውስጥ መግባት አለመግባቱ ሳይረጋገጥ በፊት እንደዚህ አይነት እርምጃ መውሰድ ምናልባት በሽታው እንዲሰራጭ እኔ ሚና ሊኖረው ይችላል የሚል ፍራቻ አለኝ። ሌላው ደግሞ ምንድነው አሁን በቅርብ ጊዜ የአስቸኳይ ጊዜ አዋጅ ታውጇል አይደል እንዴ? ያ አዋጅ ደግሞ የሚለው መሰብሰብን ነው የሚከለክለው። ከአራት ሰው በላይ አንድ ቦታ ላይ እንዳይሆን እየተባለ ነው። በሌላ በኩል እንግዲህ የቤት መኪና እንኳን ሁለት ሰው በስተቀር እንዳይጭን ተብሎ ታክሲም እና በዚህ ሁኔታ ላይ እንደገና 60 ሰው እና 50 ሰው የሚጭን የአገር አቋራጭ አውቶቡስ መፍቀድ እኔ ወቅቱን ያልጠበቀና እንደገና ደግሞ ከመመሪያም አንጻር እርስ በርሱ የተጣረሰ ነው ይመስለኝ እና የኔ አመለካከት ይሄ ነው። ከዛ በኋላ ደግሞ አሁን የቤት መኪናዎች በፈረቃ እንዲሄዱ የተባለበት ሁኔታ አለ እና ይሄ መቼም ከኢኮኖሚ አንጻር ያየው እንደሆነ sense ይሰጣል ምናልባት፣ ምክንያቱም ያው ገንዘብ ቤንዚን በገንዘብ ነው የሚመጣው፣ በውጭ currency ነው የሚመጣው። ስለዚህ በፈረቃ የሚሄድ ከሆነ ብዙ ቤንዚን አንፈጅም። ያ ማለት እንግዲህ የ hard currency የምናወጣውንም እንቀንሳለን ብለው ካሰቡ እንግዲህ በአንድ በሱ መንገድ ሊታይ ይችላል። ነገር ግን ከኮሮና አንጻር የተመለከትከው እንደሆነ እኔ ምንም አይነት አዎንታዊ ሚና ያለው አይመስለኝም። ምክንያቱም እንደውም አሉታዊ ሚና ነው የሚኖረው። ምክንያቱም መኪና ያለው ሰው at least በመኪናው ሲሄድ ራሱንም ይጠብቃል፣ ሌሎችንም ይጠብቃል ማለት ነው። ነገር ግን መኪና መንዳት የማይችል ከሆነ የግድ ትራንስፖርት ሊጠቀም ነው ማለት ነው እና ያ ማለት ደግሞ እንግዲህ ትራንስፖርት ላይ ጫና ይኖረዋል ማለት ነው። እሱ ራሱንም በሽታ ላይ ለማጋለጥ ወይንም ደግሞ ሌሎችንም በሽታ ላይ ለማጋለጥ እድል ይከፍታል ማለት ነው እና ከዚህ አንጻር እኔ ለኮሮናው ምንም አይነት አዎንታዊ ሚና አለው ብዬ አላስብም።
መልካም፣ ወደ ዳርሴ እንለፍ። ዳርሴ ምን ትላለህ በዚህ የትራንስፖርት እገዳውና የወጣው የፈረቃ ጉዳይ ላይ ምን ይታያል አንተ?
እኔ መጀመሪያ ሞሀባ ካላቸው ነገሮች የምጋራቸው ነገሮች አሉ፣ ግን የተለየ ምልከታም አለኝ። መጀመሪያ ከዚህ ከአዋጁ እንነሳ። በአሁኑ ወቅት በዓለማችን ከሚገኙ ሀገሮች መካከል ከ70 በላይ የሚሆኑት በቤት ውስጥ እንዲቀመጡ ተደርጓል። ይሄ ማለት እንግዲህ በዓለም ታሪክ ውስጥ ለመጀመሪያ ጊዜ በቢሊዮኖች የሚቆጠሩ ሰዎች ከቤታቸው እንዳይወጡ ሆነዋል። አሁን የቫይረሱን ከባድነት ነው የሚያሳየን። ከዚህ አኳያ ኢትዮጵያ ደግሞ አሁን ከቤት ውስጥ እንዳይወጡ ከተደረጉት ሀገሮች ውስጥ ኢትዮጵያ የአስቸኳይ ጊዜ ሁኔታ ካወጡት ውስጥ አንዷ ናት። የእሷ ከፊል መውጣትና አለመውጣት አርጋ በሁለቱም መልኩ ነው የተጠቀመችው ኢትዮጵያ። ይህን የተጠቀመችበት ምክንያት ባለፉት የተሰጡት በተለያዩ ጊዜያቶች ውስጥ ሲሰጡ የነበሩት መግለጫዎችን ስንመለከታቸው በመግለጫዎቹ ላይ ሙሉ በሙሉ መዝጋቱና ከቤት እንዳይወጡ መባሉ በእኛ ሀገር context ከባድ ነው። ልንቋቋመው የማንችለው ነገር ውስጥ ነው ልንገባ የምንችለው። ብዙ ነገሮችን ማንሳት ይቻላል። ስለዚህ ቤት ውስጥ ሙሉ በሙሉ ተቀመጡ ከማለት ይልቅ ምን ይላል አዋጁ ላይ? ይህ አዋጅ የአስቸኳይ ጊዜ ሁኔታ ታውጆ ከታወጀበት ጊዜ በኋላ በተለያዩ ጊዜዎች በሚወጡ መመሪያዎች አማካኝነት እገዳዎችና ክልከላዎች ሊደረጉ ይችላሉ። ይህ የሚሆነው ግን አለ የኮሮና ቫይረሱን የመጠናከርና የመጉዳት አቅም እየታየ ነው የሚል ነው። አሁን እኔ የተረዳሁት ለምሳሌ አንደኛው ይሄ 2 ቁጥር ታርጋ ያላቸው የቤት መኪናዎች በፈረቃ የተባሉበት ምክንያት አድርጌ የወሰድኩት እንደሚታወቀው ባለፈው ሳምንት ገደማ በአዲስ አበባ ደረጃ door to door ምርመራ ለማድረግ በተለይ የኮሮና ቫይረስ በብዛት ተገኝቶባቸዋል የሚባሉ አካባቢዎችን ባማከለ ሁኔታ የጤና ባለሙያዎችን፣ የተለያዩ የመንግስታዊ አስተዳደር ሰራተኞችና በጎ ፈቃደኞችን በማስተባበር ዝግጅቱን ስልጠናውን አጠናቀቁ ችሏል። ምናልባት እንግዲህ ይሄ የፋሲካ በዓል ምክንያት ይመስለኛል ያዘገየው። ይህንን ከመደረጉ በፊት ግን እንቅስቃሴዎች ቀስ በቀስ የሚታቀቡበት ሰው ከእንቅስቃሴ የሚታቀብባቸው መመሪያዎች ግን ቀስ በቀስ ይወርዳሉ። አፈጻጸሙ ከዚህ ሰውን በቀጥታ አትውጣ ከማለት ይልቅ እንዳይወጣ ሊያደርግ የሚችል ነገሮችን ማድረግ ለምሳሌ የሁለት ቁጥር በኢትዮጵያ ውስጥ ካሉት መኪናዎች ከ70% በላይ ትልቁ የመኪናው እንቅስቃሴ ያለው አዲስ አበባ ላይ ነው። ከነዚህ ውስጥ ደግሞ 60% ገደማ የሚሆኑት የቤት መኪናዎች ናቸው። እነዚህም መኪናዎች ማገድ ሙሉ በሙሉ ማገድ ከባድ ነው፣ ግን በፈረቃ እንዲሆኑ ማድረጉ ምናልባት ከኢኮኖሚ ፋይዳውም ቅድም የተባለው ምናልባት በ hard currency ነው እንትኑ ይሄ ነዳጅ የሚገባውም እሱም ስለሆነ በእሱ አማካኝነት የኢኮኖሚውም
በአንጻራዊነት መታደግ ይቻላል።
መታደግ ይቻላልም የሚል ግምት ሊሰጥ ይችላል። መኪናውም ከዚህ ነው የተለየው። የክፍለ ሀገሩ ግን ትንሽ የተምታታብኝ ይመስለኛል እኔ። ምክንያቱም የመጀመሪያ ቀን መንገድ ትራንስፖርት በአዋጁ አማካኝነት ነው ከክልል ወደ ክልል አገር አቋራጭ አውቶቡሶች ሙሉ በሙሉ ስራ እንዲያቆሙ የተደረገበት የራሱ ምክንያት አለው። በአብዛኛው የቫይረሱ መዛመት አዲስ አበባ ላይ ያተኮረ በመሆኑና ወደ ሌሎች ቦታዎች እንዳይሰራጭ ለማድረግ ነበር።
ይሄ ምን ተሰርቶ ነው? አሁን መንግስት እዚህ ላይ ምንም የገለጸልን ነገር የለም። የመጀመሪያ ቀን circular ነው ወደ ውስጥ በመንገድ ትራንስፖርት በኩል የአገር አቋራጭ መኪናዎች ስራ እንዲጀምሩ ታዘዋል። በዛን ወቅት ምንድን ነው የተደረገው? በአዋጅ የተከለከለን ነገር በ circular ነው የፈቀዱት። ይሄ ምን ፈጠረ? የዋጋ ውድነትን ፈጠረ። 300 ብር ይኬድባቸው የነበሩ ቦታዎች ያው እጥፍ ስለተባለ 600 ብር ነው የሚኬዱት። 900 ብርና 1000 ብር ገደማ ሆነ። 2000 ብር፣ 3000 ብር ገደማ የሚጠየቁ ሰዎች አሉ። እነዚህ ሰዎች ተፈቀደ ሲባል ገንዘቡን በከፍተኛ ሁኔታ ሲጠየቁ አይናቸውን ያላሹ ሰዎች አሉ፣ የሄዱ ሰዎች አሉ። ይሄ ሁኔታ ችግር ስለፈጠረ በአስቸኳይ በመመሪያ የታገደው ነገር በመመሪያ ይነሳ፣ official ይነሳ፣ በ circular መሆን የለበትም ተብሎ በነጋታው official እንዲነሳ ተደረገ። ይሄ የተደረገበት ምክንያት ምንድን ነው ነው? እኔ በእርግጥ ከክልል ወደ ክልል የሚነቃነቁ የተፈቀደላቸው መኪናዎች አሉ። የህዝብ ማጓጓዣዎቹ ግን የታገዱበት ምክንያት ነበር። እውነት ኮሮናው አዲስ አበባ ላይ መቆጣጠር ተችሎ ነው፣ ቫይረሱን መቆጣጠር ተችሎ ነው ወደ ክልል እንዳይዛመት የተደረገው? በሀገራችን ውስጥ እንደሚታወቀው በቅርብ ጊዜ የተደረገ ጥናት ነው፣ 33% ነው እጁን ይታጠባል ተብሎ የሚገመተው የከተማ ነዋሪ። ከአዲስ አበባ ውጪ ወይንም በክልል ደረጃ 7% ነው የሚለው እጅ መታጠብ እንትናቸው። እነዚህ በሽታዎች ወደዛ አካባቢ ተዛመተ ማለት በምን ያህል ሁኔታ በምን ያህል ፍጥነት ሊራባ እንደሚችል ነው መገመት ያለባቸው። ይህን እኔ ከሟባ ጋር እጋራለሁ ያልኩትም ይህንን ነው ሰይድ።
አዎ፣ ማለት እንደው ትንሽ አሰራሩማ በጣም የሚገርም ነገር ነው። ማለት እንዴት ያፈቃቀዱና ያከላከሉ ነገር በጣም የሚያስገርም ነገር ነው። ሲፈቀድ ራሱ ይሄ proper የሆነውን አካሄድ ተከትሎ ነው ወይ ነው። አሁን ለምሳሌ የመኪናዎቹ የተባለው እነዚህ የቤት መኪናዎች እኮ ትራፊኮቹ ራሳቸው የሚያውቁት ነገር የለም። ስጠይቃቸው እንደዚህ ተከልክሏል። ምንድን ነው የተከለከለው? አትንዱ ተብሏል፣ እንንዳ ወይስ አንንዳ ምናምን፣ እባክህ እኔ የማውቀው ነገር የለም፣ ስትፈልግ ንዳ። እንደዚህ አይነት መልስ ነው የሚሰጠው። እና አሁን ለምሳሌ ዛሬ መንዳት የለብኝም in principle፣ ግን ያው ማንም የሚከታተልም የለም።
አሁን አንተ ዛሬ ከተከለከሉት
ያው ሁሉም መኪና ወጥቶ እየነዳ ነው። ወጥቼ እኔ ትራፊኩን ሳነጋግረው እንደሱ ነው ያለኝ። እና እንዳልከው አሰራሩ ላይ ራሱ ምን አይነት ተርቲብ ተከትሎ እንደሚሄድ ለማወቅ ትንሽ ያስቸግራል። በሌላ በኩል ደግሞ ችግሩ ምንድን ነው? መኪናዎቹን በመቀነስ ሰውን ቤቱ እንዲቀመጥ አደርገዋለሁ ልትል አትችልም። ምክንያቱም መውጣት ካለበት ይወጣል። ያ ሰው የራሱን መኪና ትቶ እንግዲህ በትራንስፖርት ይሄዳል ማለት ነው። ስራ ካለው ምን ይሆናል? ስራውን ትቶ ቤቱ ዝም ብሎ ሊቀመጥ አይችልም። መኪና መንዳት አይቻልም ተብሎ።
ለምሳሌ ዛሬ ተከልክሎ ቢሆን ኖሮ ሙሀባ አትመጣም እዚህ አትመጣም ነበረ።
አዎ፣ ግን እኔ አይ ምል እንደኔ አይነት ሰው ብዙ አይደለም።
ይቀንሳል፣ ይቀንሳል፣ ይቀንሳል።
አዎ፣ ትንሽ ሰው ነው እሱ ብዙ impact አይኖረውም። አሁን ሁልጊዜ ማሰብ ያለብን ሰፋ ያለውን ማህበረሰብ ነው መውሰድ ያለብን። እና ሰፋ ያለውን ማህበረሰብ ስንወስድ እኔ ለምሳሌ ስራዬ ከሆነና እኔ እዚህ ካልመጣሁኝ ደሞዝ የምትቆርጥ ከሆነ መጣት አለው በምንም አይነት መንገድ ገባ። እና ስለዚህ ሰውን በዚህ አይነት መልኩ ቀንሰዋለሁ የሚለው ነገር ብዙ የሚያስኬድ አይመስልም።
መልካም። ከሰዓት አኳያ ወደ ቀጣዩ ርዕሰ ጉዳያችን እንለፍ። እንግዲህ ኮሮና ቫይረስ በሀገራችን ኢትዮጵያ ከተከሰተ ጀምሮ የተለያዩ ቁጥሮች ሲጠሩ ቆይተው አሁን ወደ 96 ገደማ መድረሱን የጤና ጥበቃ ሚኒስቴር አስታውቋል።
ይሄ ቁጥር ዛሬን አይመለከትም።
አዎ፣ ይሄ ቁጥር እንግዲህ ይሄንን ቀረጻ እያከናወን ባለበት ሰዓት ያለውን ሁኔታ ሳይጨምር ማለት ነው። ልናነሳ የፈለግነው እንግዲህ የኛ ማህበረሰብ በብዛት ሃይማኖቱን ተገን ያደረገ፣ በዘልማዳዊ ሕግ የሚመራ እና ከሳይንሱም ከእውቀቱም ብዙ የሌለ በሃይማኖትና በባህል ውስጥ ያለ ማህበረሰብ ነውና ኮሮና ቫይረስን ሲረዳው ሙሉ በሙሉ በአላህ ቁጣ ነው የመጣው፣ አላህ እኛ ላይ የጫነብን ነው የሚል ድምዳሜ ላይ ተደርሷል። እና ይሄ አረዳድ ተገቢ ነው ወይ? የመከላከል ሂደቱን ስርጭቱን መቀነሱ ላይ ከኛ የሚጠበቅብንን አስተዋጽኦ በማበርከቱ ላይ ጥላ አያጠላበትም ወይ? እንዴት ነው ያያችሁት? አረዳዳችን ትክክል ነው? ይሄ ሙሉ በሙሉ አላህን ተጠያቂ የማድረጉ ጉዳይ?
I don't know እንግዲህ ምናልባት እኔ መጀመር ካለብኝ ማለት ምንድነው ያው ሁሉም ነገር መቼም በእኛ እምነት አላህ ሳያውቀው የሚሆን ነገር የለም እና ቁጣ ነው ማለት አሁን እንግዲህ እኛ እንደ ሙስሊም ለምሳሌ ማድረግ የምንፈልጋቸው ብዙ ነገሮች እንዳናደርግ ሆነናል። ክርስቲያኖቹም እንደዚሁ። እና ነገር ግን ማለት አሁን እንዴት ነው እኛ ይሄንን ነገር ከዚህ አንጻር መመልከት ያለብን አይመስለኝም። ይሄ አሁን ለምሳሌ ኢትዮጵያ ውስጥ ብቻ የሆነ ነገር አይደለም፣ በዓለም ላይ የሆነ ነገር ነው እና ስለዚህ በተለይ ኢትዮጵያን የሚመለከት ነገር አይደለም።
ብዙዎቹ ግን አሁን እዚህ ሀገራችን የተመለከትን እንደሆነ ቁጣው ለምንድን ነው የመጣው ስንል ቁጣው የመጣው እኛ አካባቢ ያለውን ነገር እየተደረገ ያለውን ነገር እያነሳን በዚህ ምክንያት ነው የመጣብን የማለት ነገር አለ እና ግን ይሄ ነገር በዓለም ላይ የመጣ ነገር ነው። እንደተባለው ሙፍቲ ያሏቸው ነገሮች፣ የተለያዩ ሰዎች ያሏቸው ነገሮች እንደ ምሳሌ ያነሷቸው እቺን ምድር ለዚህ ቁጣ የዳረጋትን ምክንያቶች እነዛ ሁሉ ሊሆኑ ይችላሉ። ነገር ግን እኛ መቼም አሁን ይህንን ጉዳይ ማየት ያለብን አሁን ቁጣ ነው አይደለም ብሎ ማንም ሰው ሊያሳምንም ላያሳምንም አይችልም። ምክንያቱም ያው ይሄ ያው የራስ subjective የሆነ እንትን ነው፣ ይሄ የእምነት ጉዳይ ስለሆነ ማለት ነው። ነገር ግን ምንድነው አሁን እኔ ትንሽ concern የሚያደርገኝ ነገር በተለይ እንደው በሀገራችን ሁኔታ ስንመለከት ይሄንን ነገር የፖለቲካ መጠቀሚያ የማድረግ አዝማሚያ እያየው ስለሆነ እኔ እንደውም እሱን ነገር ነው መመልከት የምፈልገው። ምክንያቱም ብዙ ጊዜ የተመለከትን እንደሆነ ይችን አጋጣሚ ተጠቅሞ የፖለቲካ አመለካከትን የማራመድ ወደፊት የመግፋት ነገር እያየን ነው። ለምሳሌ ብዙ ጊዜ ሰዎች ይሄንን እኮ ያመጣብን እኛ በብሔር ስለተለያየን፣ በብሔር ተከፋፍለን አንዳችን አንዳችን ስለጠላን፣ አንዳችን አንዳችን እያፈናቀልን ስላወጣን ለዚህ የመጣብን የሚል ነገር አለ እና ያንን ነገር በጣም ሲራገብ እንሰማዋለን። እና እንደውም አብይ ጠቅላይ ሚኒስትር አብይ ኮሮናውን ብቻ ሳይሆን የዘረኝነትንም ኮሮና አብረን ንቀልልን ምናምን የሚሉ ነገሮች እንሰማለን እና ይሄ ነገር ለእንደዚህ አይነት የፖለቲካ መጠቀሚያ እንዳይሆን እሰጋለሁ። ምክንያቱም አምላክ ተቆጥቶም ከሆነ በምን እንደተቆጣ በእርግጠኝነት ለማወቅ አንችልም። ሁላችንም የየራሳችን ነገር ልንል እንችላለን። ስለዚህ አንድ የሆነ particular የሆነን ነገር ብቻ አንስተን በዚህ ምክንያት ነው የተቆጣውና ስለዚህ ይህንን ነገር ማስወገድ አለብን እና እሱ ካስወገድን ከዛ በኋላ ኮሮና አይመጣም የሚል አይነት ትርክት መቅረት ያለበት ይመስለኛል። እና እኔ ይሄ ፖለቲካ አቋም ማራመጃ የፖለቲካ ትርክትን ወደፊት ማድረጊያ መሳሪያ እንዳይሆን እኔ ጥንቃቄ ሊደረግ ይገባል የሚል ሀሳብ ነው ያለኝ ከዚህ ጋር በተያያዘ።
መልካም። በሁለት መልኩ ማየት የሚያስፈልግ ይመስለኛል። እኔ አሁን አላህ ስለተቆጣ ነው ስላልተቆጣ ነው ወደሚል መንገድ ለመሄድ አልፈልግም። ምክንያቱም የማልሄድበት ምክንያት ሰዎች ራሳችን በተፈጥሯችን ጥፋተኞች ነን፣ ለጥፋት የተፈጠርን ነን። ፈጣሪ ደግሞ ይቅር ባይ ነው፣ መሐሪ ነው። እሱ እንዲምረን በየዕለቱ በየጊዜው በየደቂቃው በየሰከንዱ ጥፋተኝነታችንን ጥፋታችንን እያመንን ፈጣሪን ይቅርታ መጠየቅ ይኖርብናል። በዚህ አምናለሁኝ። ምክንያቱም ጥፋተኞች ነን ብዙ ጊዜ። ይሄ ማለት ግን ኮሮና አሁን የመጣው እኛ ስላጠፋን ነው፣ በኢትዮጵያ ውስጥ የጎሳ ፖለቲካ በማንሰራራቱና በዚህ የተነሳ ከፍተኛ በደል በመድረሱ ነው ወደሚል decision የሚወስዱ ሰዎች የተሳሳቱ ሰዎች ናቸው ብዬ አስባለሁኝ። ምክንያቱም ትናንትና ሩዋንዳ እኮ በሚሊዮን የሚቆጠር ሰው እኮ ነው የታረደው። ያን አይቆጣም እንዴ? የደቡብ አፍሪካ አፓርታይድ ያ ሁሉ ሰው ሲያልቅ ያን አይቆጣም እንዴ? አሁን ይሄን እንደ እንትን ማንሳት አይደለም፣ ግን የፈጣሪ ቁጣ ነው። Of course ተቆጥቶናል። የተቆጣን ግን በጎሳ ፖለቲካ ነው በምናምን ነው። ኢትዮጵያን ብቻ ይሄ ኢትዮጵያ እግዚአብሔር ይወዳታል፣ ልጆቿን ወደዛ ትዘረጋለች፣ የሆነ ለማርያም አስራት የተሰጠች ሀገር ናት ምናምን የሚሉት ጨዋታዎች ናቸው እነዚህን ነገሮች የሚያመጡት። ይሄ ወደ አንድ ወገን የሚወስደን እንትን ነው። ዱዓ ማድረግ አለብን፣ ፈጣሪ መለመን አለብን። ከዛ ባሻገር ግን ጥንቃቄዎች ማድረግ አለብን። ከመንግስት፣ ከሕክምና ባለሙያዎች፣ ከሃይማኖት አባቶች እና ጉዳዩ ከሚመለከታቸው ወገኖች የሚሰጡትን ምክሮች እና ትዕዛዞች እያከበርን በሽታውን ከበሽታው ከዚህ ከቫይረሱ እንድንከላከል ፈጣሪን እየለመንን የራሳችንም ጥንቃቄ ማድረግ አለብን የሚል እምነት ነው ያለኝ።
እንግዲህ ከሁለታችሁም በኩል የተነሱት ሀሳቦች ገንቢ ናቸው ብዬ አስባለሁ። የተለያዩ አረዳዶች፣ አመለካከቶች ናቸው ያሉን። እንግዲህ አድማጮቻችንም የራሳቸውን ምልከታ በማጋራት ሀሳቡ እንዲያበለጽጉት ነው የምንለው። የመጨረሻው ርዕሰ ጉዳያችን እንግዲህ ራዲዮ ነጃሺ በኦንላይን ስርጭቱ ለ15 ዓመታት ያህል የሙስሊሙን ማህበረሰብ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች በጥልቀት ሲዳስስ ቆይቶ አሁን ደግሞ በአዋሽ ኤፍኤም ራዲዮ 90.7 ላይ የሙስሊሙን ጉዳይ ሀገራዊ በማድረግ ከነበረበት ዓላማ ምንም አይነት የዓላማ ለውጥ ሳይኖረው ግን የቦታ ሽግግር በማድረግ ስራውን ይቀጥላል እና ይሄ የራዲዮ ነጃሺ ሙስሊሙን ማህበረሰብ ብቻ ትኩረት ከማድረግ አልፎ አገራዊ በሆኑ ጉዳዮች ውስጥ ገብቶ የሁሉንም ጉዳይ ለመዳሰስ መወሰኑ ለራሱ ለራዲዮ ነጃሺ ዝግጅት ክፍልም ሆነ ለኢስላሚክ ሚዲያዎች ምን የሚሰጠን ነገር አለ? ምን የሚነሳን ነገር አለ? የተለየ ነገርስ ያመጣልናል ወይ ወደዛ መሄዱ ካሁን በኋላ?
አዎ፣ እዚህ ላይ ምናልባት እኔ ትንሽ ማስተካከል ያለብኝ መሰለኝ። ምክንያቱም ራዲዮ ነጃሺ ምናልባት እንደው initially ሲነሳ ካልሆነ በስተቀረ አብዛኛዎቹን አመቶች ያሳለፈው በሀገራዊ ጉዳይ ላይ በመስራት ነው። ምክንያቱም የሙስሊሙን ጉዳይ የሀገራዊ ጉዳይ አካል ነው። ነገር ግን ራዲዮ ነጃሺ እስካሁንም ሲሰራ የቆየው ሀገራዊ ጉዳዮች ላይ፣ አጠቃላይ በሆኑ በሀገራዊ ጉዳዮች ላይ በሚነሱ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ ነው ሲሰራ የነበረው። እንደምታውቁትም ለተለያዩ ጉዳዮች ላይ እንግዶችንም በሚያመጣበት ጊዜ ከሁሉም የማህበረሰብ ክፍል በተነሳው ጉዳይ ላይ ጥሩ ማብራሪያ መስጠት ይችላሉ ብሎ ያሰበባቸውን ሃይማኖታቸውን ምናምን ሳይመለከት ነው እስካሁን ድረስ ያቀርብ የነበረው። አሁንም ራዲዮ ነጃሺ ምናልባት Islamic profile ሊኖረው ይችላል ከበፊቱ ተያይዞ የመጣ፣ ነገር ግን በአጠቃላይ እስካሁንም ድረስ ምናልባት ላለፉት 10 ዓመታት በሀገራዊ ጉዳዮች ላይ ነው ሲሰራ የነበረው። ሀገራዊ ጉዳዮችን ነው ሲተነትን የነበረው። አሁንም በዛ መልኩ ነው የሚቀጥለው። አዋሽ ላይ መምጣታችን ትልቁ ነገር ምንድን ነው? የምንደርሰው ህዝብ ቁጥር ይበዛል። ብዙ ህዝብ ላይ ልንደርስ እንችላለን ማለት ነው። አሁን ይሄ የ mainstream ኡ የሚዲያ አካል በሚሆንበት ጊዜ ለተለያዩ የማህበረሰብ ክፍሎች የመድረስ እድሉም ከፍተኛ ይሆናል። በዚህ በሚያደርገው ነገር እንግዲህ የሚጫወታቸው ብዙ ሚናዎች አሉ። በአንድ በኩል ብዙ ጊዜ በ mainstream ኡ ሚዲያ ትኩረት የማያገኙ የተለያዩ issue ዎች፣ ጉዳዮች ለሰፊው ማህበረሰብ እንዲደርስ ያደርጋል ማለት ነው። ይሄ ማለት ምንድን ነው? ሚዲያውን የበለጠ ዴሞክራቲክ ያደርገዋል። በሚዲያ ውስጥ ያለውን representation ያሰፈዋል። ብዙ ማህበረሰብ represented እንዲሆን እድል ይከፍታል። ሁለተኛ ነገር ደግሞ የሀሳብ diversity እንዲኖር ያደርጋል። ብዙ ጊዜ የተመለከትን እንደሆነ በአሁኑ ሰዓት እስካሁን ድረስ የኢትዮጵያን ሚዲያ የተመለከትክ እንደሆነ በጣም የ diversity ችግር አለበት። ብዙዎቹን አንዱን ከፍተህ ሌላውን ብትከፍት በጣም ተመሳሳይ የሆነ ነገር ነው። ስለ ብዙ ነገሮች የሚቀርቡት ነገሮች፣ ብዙ ነገሮችን በተመለከቱ የሚቀርቡ ትንታኔዎችን የተመለከትክ እንደሆነ በጣም ተመሳሳይ ናቸው። ምክንያቱም በጣም ተመሳሳይ አስተሳሰብ ካላቸው ወገኖች የሚወጡ ስለሆኑ፣ ነጃሺ ግን ከዛ ለየት ያለ በመሆኑ ይሄንን በተለያዩ ጉዳዮች ላይ የሚቀርቡ ትንታኔዎችንም ይሁን አስተያየቶችንም ቢሆን diverse በማድረግ፣ ብዝሃነት እንዲኖር በማድረግ በጣም ከፍተኛ ሚና ይጫወታል። ነጃሺ እንደሚታወቀው ትንሽ ለየት ያለ unique የሆነ ድምፅ ሆኖ ነው እስካሁን ድረስ የቆየው። በዛ አይነት መንገድም ነው የሚቀጥለው እና ያ ድምፁ ይሄ አሁን ያለውን የሚዲያ በተለይ mainstream የሆነ ሚዲያ የበለጠ የተለያዩ ሀሳቦች የሚንጸባረቁበት እንዲሆን ከፍተኛ ሚና ይጫወታል ማለት ነው። ይሄ በጣም አስፈላጊ ነው ማለት በጣም ብዙ የተለያዩ ድምጾች ያስፈልጋሉ። ምክንያቱም በአሁኑ ሰዓት የምንሰማቸው ድምጾች በጣም ተመሳሳይ ድምጾች ከመሆናቸው የተነሳ በጣም የሚያሰለቹ ናቸው እና ስለዚህ ሬዲዮ ነጃሺ በዚህ በኩል በጣም ትልቅ ሚና ይኖረዋል ብዬ ነው የማስበው። እንግዲህ እንዳልኩት አዳዲስ ድምጾች እንዲሰሙ፣ ብዙ ትኩረት የማያገኙ ነገሮች ትኩረት እንዲያገኙ፣ በየጌቶ ውስጥ የነበሩ ነገሮች የ mainstream ኡ አካል እንዲሆኑ፣ የኢትዮጵያ የማህበረሰቡ አጀንዳ ሆነው እንዲወጡ፣ በዚህም መልኩ ደግሞ የተለያዩ ድምጾች እንዲሰሙና የተለያዩ ማህበረሰቦች represented በመሆን የሚዲያውን landscape more democratic እንዲሆን ከፍተኛ ሚና ይጫወታል ብዬ ነው የማስበው።
ዳርሴ፣ እንዴት ነው እንግዲህ ሽግግሩ ምን ያመጣልናል?
እንዳለው ሞሀባ በትክክል የሀሳብ ብዝሃነት እንዲኖር ያደርጋል። ሙስሊሙን ማህበረሰብ more ወደ መሀል አምጥቶ ጉዳዩን አገራዊ እንዲያደርግ ያደርጋል።
በመጀመሪያ ደረጃ ራሱ ሚዲያው የተቋቋመበትን የማዕዘን ማየት የሚያስፈልግ ይመስለኛል። ብዙ ሰዎች አሁን ነጃሺን Islamic media አድርጎ ነው expect የሚያደርገው። Islamic media አይደለም፣ ግን ያልተሰሙ ድምጻቸው የማይሰማ፣ አሁን አንድ ሚዲያ የሚዲያ ዋነኛው ስራ ድምጻቸው የማይሰሙ ወገኖች ድምፅ እንዲያገኙ ማድረግ ነው። ይሄ ማድረግ ማለት የሚዲያው ኃላፊነት ስለሆነ እንጂ የዛ የህብረተሰብ ክፍል አካል ስለሆነ አይደለም። የሚዲያ አቋም ነው ይሄ። የሚዲያ የተመሰረተበት ዓላማም ነው። ድምፅ ላጡ ሰዎች፣ ድምፅ ለሌላቸው ሰዎች ድምፅ መሆን ነው። ምናልባት ሬዲዮ ነጃሽ ከሌላው አሁን ለምሳሌ አልጀዚራን ማየት እንችላለን። አልጀዚራ አሁን በዓለም አቀፍ ደረጃ አሜሪካንም ሂድ፣ እንግሊዝም ሂድ፣ ጀርመንም ሂድ ይደመጣል፣ በጣም ይደመጣል። እንደውም በጣም ይደመጣል። በጣም ይደመጣል ስልህ ያለ ምክንያት አይደለም። ብዙ ሰዎች ገና አልጀዚራ ሲቋቋም Islamic media አድርገው ነበር የሚገመቱት። በነገራችን ላይ አልጀዚራን ከሬዲዮ ነጃሽ ጋር compare ማድረጊያ አይደለም፣ አድማጮቼ እንዲረዱ የሚፈልገው አዎ አይደለም፣ ግን sequence ኡን ነው፣ ልዩነቱን እንዲያዩት ነው። እና አልጀዚራ አሁን የሚገለጽበት መንገድ ድምፅ ያጣውን የመካከለኛ ምስራቅ ከፍተኛ ድምፅ ይዞት ወጥቷል። ብዙ ነገር አደባባይ ላይ አውጥቶታል። በጥላቻ የታወሩ ሰዎች ለካ ይሄ እውነት ነው ወይ እንዲሉ አድርጓቸዋል። ሬዲዮ ነጃሺን ከዚህ አኳያ ነው የማይሆነኝ። አንዱ እሱ ነው። ስለዚህ ከፍተኛ 15 ዓመት በእንደዚህ አይነት ሁኔታ መዝለቅ ቀላል ነገር አለ። ብዙ ነገር ማለት ይቻላል። በእርግጥ ወደ ሚዲያው ከተቀላቀልን ቅርብ ጊዜ ቢሆንም እኛ ሚዲያው story የሚያሳየን ይሄ ነው። ሌላው አሁን ደግሞ በአዋሽ 90.7 ላይ ሬዲዮ ነጃሽ መጀመሩ ትልቁ እንትን በዲያስፖራውና በአገር ቤት መካከል ያለውን ግንኙነት ያዳብረዋል፣ ድልድይ ይሆናል። ዋና ለምሳሌ አሁን ቪኦኤ ከተመሰረተ ምን ያህል ዓመቱ ነው? ዶችቬሌ ከተመሰረተ ምን ያህል ዓመቱ ነው? ሀገር ውስጥ ተደማጭ ናቸው። በፊትም ይደመጣሉ፣ ይታወቃሉ። ግን አሁን አህዱ ላይ ታደምጠዋለህ ቪኦኤን። ለምንድን ነው ኤፍኤም 90 እንትንን የአህዱን ኤፍኤም የፈለገው? በ short wave ላይ የሚተላለፉት ፕሮግራሞች ሁሉ በዚህ ላይ ይተላለፋሉ። ዶችቬሌንም ውሰደው፣ የጀርመን ድምፅን ማለት ነው። እንደዚሁ እሱን ይተላለፋል። ሬዲዮ ነጃሽም ድልድይ ይሆናል። በዛ በአገር ቤት ተደማጭነቱ በጣም አነስተኛ ነበር። ስለዚህ እኛን የሚለየን አሁን ሬዲዮ ነጃሽ ከዛም ይሰራል ከዚህም ይሰራል። ስለዚህ በሁለቱ መካከል ያለውን እንትን በጣም ያጠበዋል። ይሄ ትልቅ ጥቅም አለው ይመስለኛል። እኔ እንደዚህ ነው የተረዳሁት።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን ሀሳቦቻችንን በተቻለን አቅም አፍታተን አብላልተን ወደ እናንተ ለማድረስ ጥረት አድርገናል። የመጨረሻው ርዕሰ ጉዳያችን እንግዲህ ራዲዮ ነጃሺ ሙሉ ዝግጅቱን አጠናቆ በአዋሽ ራዲዮ ሊመጣ ነው። ስለዚህ የእናንተን ድጋፍ ይፈልጋል። በተለይ ደግሞ እርስ በርስ እዛው ላለ ነው ለአድማጮቻችን ማስታወቂያ በመስራቱ ረገድ ከእናንተ ብዙ ይጠበቃልና ማስታወቂያ በመስራቱ ረገድ እንድትበረቱልን ነው ጥሪያችንን የምናቀርበው።
ሰይዲ፣ ሳዘጋው ግን እዚህ ላይ ሬዲዮ ሆነን መቅረት የለብንም።
እሺ።
ለምንድን ነው ወደ ሳተላይት ቴሌቪዥን የማናድገው? አድማጮቻችንና የኛ የሆኑ ሰዎች ይህንንም ሬዲዮ ነጃሽ ይህም ሀሳብ አለው፣ ይህንንም ሀሳብ አብረው እንዲያዩት ነው ይችን ለማሳሰብ።
አዎ፣ እንደውም ከሰዓት አኳያ እኔም ተገደብኩ እንጂ የሬዲዮ ነጃሺ የሚዲያ አወቃቀር format ኡ ሙያውን መሰረት ያደረገ ነው፣ እኔ ከተቀጠርኩበት ጊዜ ጀምሮ እንዳየሁት። ስለዚህ በተለየ መልኩ ድጋፍ ሊደረግለት ይገባል የሚል አቋም አለኝ። ምክንያቱም እኔ እንኳን የሰራሁባቸው በተለያየ መንገድ ያገኘኋቸው ሚዲያዎች መንደር ውስጥ ያሉ፣ የሆነ ጉሩኖ ውስጥ የገቡ፣ በኋላ የሆነ ነገር ሲመጣ ይመጣሉ። የሆነ ነገር ወጀብ ነው፣ ወጀብ ያጠፋቸዋል፣ ወጀብ ያነሳቸዋል። እና ራዲዮ ነጃሺ ግን ከዚህ የተለየ መዋቅርና ቅርጽ አለው። ድምፅም መሆን ችሏል። የሚነሱ አጀንዳዎችም ጥሩ መሆናቸውን እኔ እዚህ ቤት ሰራተኛ ጎጎ ጀምሮ የተረዳሁት ነው። አድማጮቻችንም ይረዳሉ ብዬ አምናለሁ። ከጎናችን እንድትቆሙ በድጋሚ ጥሪያችንን አቀርባለሁ። በተረፈ ኢትዮጵያችን በዚህ ሳምንት የተሰኘው ውይይታችን በዚህ ይጠናቀቃል። በሌላ ጊዜ እንዲህ ባሉ ወፈር ባሉ ርዕሰ ጉዳዮች እንነጋገራለን፣ እንወያያለን። የዛሬውን በዚሁ አበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን አድማጮቻችን ፕሮግራማችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። በማስከተል ወደ እናንተ የምናደርሰው ባልደረባችን ዳርሰማ ሶሪ እኔ እያለሁ ወገን አይራብም በሚል ንቅናቄ በፍልውሃ መስጂድ ውስጥ በመሆን ለዝቅተኛ የህብረተሰብ ክፍሎች አስቤዛ በማሰባሰብ ላይ የሚገኙ ወንድሞችን የንቅናቄውን አስተባባሪዎች እዛው ፍልውሃ ግቢ ውስጥ መስጂድ በመገኘት አናግሯቸዋል። አዱኛ ሙጨንና ኤልያስ ከድርን ከእነሱ ጋር ያደረገውን ግሩም ቆይታ እንጋብዛችኋለን። አብራችሁን ቆዩ።
መድኃኒቱ ያለው በእያንዳንዳችን እጅ ነው። በዓለማችን የሚገኙ ሁሉም ሀገራትና ሕዝቦች ዘር፣ ቀለም፣ ሃይማኖትም ሆነ ሀብትና ድህነትን ሳይለይ ከማይታይ ኃይል ጋር ጦርነት ውስጥ ገብቷል። ይሄ ጦርነት ደግሞ ከምናውቀው ከለመድነውና ብድግ ብለን ከምንስበው ቃታ የተለየ ነው። መሞት እንጂ መግደል የሌለበት የሰው ዘር እልቂት። ፀሐይ የማይጠልቅባት ግዛት ባለቤት ተብላ ስትጠቀስ የነበረችው ታላቋ ብሪታንያ አንድ ዜጋዬ ተነካብኝ ብላ አገር ስታምዝ እንዳልነበረች ቫይረሱ ቤቷ ጓዳ ጎድጓዳዋ ገብቶ ያሻዋን ሲፈጽምባት የተመለከተው እንግሊዛዊ ዶክተር ኮቪድ-19 ጋር ባደረገው ግብግብ በደከመ አካሉ በመሪር አንደበቱ እንዲህ ነበር ያለው። ወገኖቼ ሆይ፣ ለዚህ ቫይረስ የህይወት ማቆያ እንጂ መድኃኒት የለንም። መድኃኒቱ ያለው በእያንዳንዳችሁ እጅ ላይ ነው። ይህ ሐኪም አነጋገሩ ሬሳ መቁጠር የሰለቸው ይመስላል። መተንፈስ ተስኖት የሚሰቃይ የሰው ልጅ ሰቆቃ በእጅጉ አንገፍግፎታል። አባባሉ የሚገልጸውና የሚያመለክተው ከመቆጨት ይልቅ አሁን ላይ ዓይን መግለጡ ይጠቅማል ለማለት ነው። በእጃችሁ ላይ ነው ያለው የተባለው መድኃኒትም ቢሆን አጠቃቀሙ ይህን ያህል ከባድ ሆኖ አይደለም። ከቤት አትውጡ የሚለው ምክር መራራ ቢሆን እንኳን አካላዊ ርቀትን መጠበቅና እጅን በተገቢው መንገድ መታጠብ ምንም የጎንዮሽ ችግር የለውም። ይህችን ብቻ በማድረግ ምን ያህል ሕዝብ ከመቅሰፍቱ ሊሰወር እንደሚችል ጠንቅቆ ያውቀዋል። በኢትዮጵያ ስታቲስቲክስ ኤጀንሲ እንደ አውሮፓ አቆጣጠር በ2016 ባስጠናው የኢትዮጵያ ዴሞግራፊና የጤና ዳሰሳ እንደሚጠቁመን በአጠቃላይ የአገሪቱ ሕዝብ ሳሙና፣ ውሃና አስፈላጊ የእጅ ንጽህና መጠበቂያዎችን በማሟላት እጅ የሚታጠቡ 28% ከተሜ እንዲሁም 7% የገጠሩ ሕዝብ ብቻ ነው። በሌላ በኩል በእያንዳንዱ ቤት በአማካይ 4.6 ሰው እንደሚኖር ገምተን ወደ 30% የሚጠጉ ሴቶች ምንም አይነት ስራ የሌላቸው፣ 57% የሚሆኑት ደግሞ የመደበኛ ትምህርት ደጃፍ ረግጠው የማያውቁ መሆናቸው፣ አብዛኛው የአገሪቱ ዜጋ በይህ የመደበኛ ኢኮኖሚ ዘርፍ ላይ እንደሚንቀሳቀስ ደምረን 62% ወንዶች እንዲሁም 74% ሴት የአገሪቱ ዜጎች ምንም አይነት የሬዲዮ፣ የቴሌቪዥንና የጋዜጣ ተደራሽነት የሌላቸው መሆኑን ስንጨምርበት በመንግስት፣ በሃይማኖት አባቶችና በባለሙያዎች የሚሰጡ ምክሮች ምን ያህል ተደራሽ ሆነው ችግሩን መከላከል እንደሚቻል ሲታሰብ ድንጋጤ መፍጠሩ አይቀርም። ከ100 ዓመት በኋላ ኢትዮጵያውያን ከወረርሽኝ ጋር ፊት ለፊት ግብ ግብ ለመግጠም አንድ ብለዋል። የህዳር በሽታ ያኔ በአዲስ አበባ ብቻ አልተወሰነም፣ ወደ ባላገሩም ተላልፎ ብዙ ሰው ፈጅቷል። ሆኖም በባላገሩ የአዲስ አበባን ያህል አልጠነከረም ይባላል። በዚህ በሽታ በመላ ኢትዮጵያ የሞተው የህዝብ ቁጥር እስከ 40 ሺህ ድረስ ተገምቷል። ይህ ወረርሽኝ ከ100 ዓመት በኋላ ራሱን በእልቂት እንዳይደግም ከሚደረገው ትግል ጎን ለጎን እጅግ የከፋው ድህነት ከኮሮና ጋር ተባብሮ ፍጅቱ እንዳያባብሰው የሚሰጉ ሰዎች ጥቂት አይደሉም። በአዲስ አበባ ጥቂት የማይባሉ ወገኖች መረባረባቸውን ግን ቀጥለዋል። ከነዚህ አንዱ የሆነውና በፍልውሃ ተውፊቅ መስጂድ በሶስት ወንድሞች ግንባር ቀደም እንቅስቃሴ የተጀመረው እኔ እያለሁ ወገን አይራብም በሚል መሪ ቃል በተቸገሩ ወገኖቻችን የደረቅ ምግብና የንጽህና ዕቃዎች የማሰባሰብ ዘመቻ እየተከናወነ ነው። ወንድም ኤልያስ ከድር ስለ እርዳታው አሰባሰቡና በማሰባሰቡ ወቅት ፍልውሃ ተውፊቅ መስጂድ ተገኝተን ስናነጋግረው በዕለቱ ያጋጠመውን አስገራሚና አስደናቂ የአንዲት እናት የተከበረ ተግባርን ጨምሮ እንዲህ ብሎ ነበር የነገረን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሺ ተከታታዮች በያላችሁበት የአላህ ሰላምና እዝነት ከሁላችሁም ጋር ይሁን። ወንድማችሁ ኤልያስ ከድር ነኝ። አሁን የምገኘው በፍልውሃ መስጂድ ውስጥ ነው። እዚህ የመገኘታችን አብይ ምክንያት ደግሞ ከዚህ ዓለም አቀፍ ስጋት በሆነው የኮቪድ-19 ወረርሽኝ ጋር ተያይዞ በተለያዩ ዓለማት ሀገራት ላይ በተለይ የኢኮኖሚ ደረጃቸው ለሌሎችም የሚደርሱ የሕክምና ዝግጅታቸውና የሕክምና መገልገያ አቅማቸውን ከፍተኛ የሆኑ የማህበረሰብ ወይም ደግሞ ሀገራት ያሽመደመደ ወረርሽኝ ነው የወረርሽኝና እንደ ሀገራችን ስጋቱ ሲመጣ ከወረርሽኙ ባሻገር ማህበራዊ ቀውሱ አስግቶን እኔ ያለው ወገን አይራብም በሚል መሪ ቃል የምግብ ነክና የንጽህና መጠበቂያ ቁሳቁሶችን የማሰባሰብ ስራ center በማድረግ የአዲስ አበባ እስልምና ጉዳዮችን በማናገር እንደዚሁም ደግሞ ከንቲባው ጽሕፈት ቤት ድረስ ሄደን በማናገር በሀገር ደረጃ የተዋቀረ ግብረ ኃይል አለና እዛ ግብረ ኃይል ላይ ኡስታዝ አቡበከር አህመድ ስለሚገኝ ቀጥታ ከሱ ጋር በመገናኘት በበላይ ጠባቂነት በሱ በኩል ይህንን ስራ እንድናንቀሳቀስ ፍቃድ አግኝተን ለማሰባሰብ ምቹ ከሆኑ እና ማዕከል ላይ ከሚገኙ ቦታዎች ፉል ውሃ መስጂድ የተሻለ ስለነበረ ያንን ማዕከለኛ ቦታ መርጠን እንቅስቃሴ ጀምረናል። የህዝባችንን ምላሽ የሚበረታታና ደስ የሚያሰኝ በየዕለቱ የተሻሉ ነገራቶች እየመጡ ያሉበት ሁኔታ ነበር የነበረው። አሁን ላይ የተወሰኑ መቀዛቀዞች ቢኖርም ሰው በመስጠትና በመቀበል መካከል ላይ ያው የሰው ልጅ ይሰላቻልና መልካም ተግባርም ቢሆን ከዚህ አኳያ የተወሰኑ ነገሮች አሉ። ሆኖም ግን እስካሁን ግምቱ ከ7.5 ሚሊዮን ብር በላይ የሆነ በምግብ እና በንጽህና መጠበቂያ ግምት ያለው እህል ሰብስበን እንገኛለን። በአሁኑ ሰዓት
ምን ያህል ትሆናላችሁ? ብዛት የጀመራችሁ ስንት ቀን ሆናችሁ?
ይህን አገልግሎት መስጠት ወይም ደግሞ ይህን የማሰባሰብ ስራ ከጀመርን ዛሬ 22ኛ ቀናችን ነው። በዚህ 22 ቀን ውስጥ ነው ይህንን የሰበሰብነው። ስንሰበስብ ሶስት ሰዎች ነን እውቅና የተሰጠን፣ ወንድም ዲኖ አሊ፣ ወንድም አዱኛ ሙጬና እኔ ኤልያስ ከድር። ይህን ስራ ስንሰራ ሀሳቡን አሰፋ ነውና በአንድ ማዕከል ማድረግ አዋጭ አይደለም። መድረስ ያለብንን የአዲስ አበባ ህዝብ መድረስ አንችልም። በአዲስ አበባ መስተዳደር እንኳን በአሃዝ ደረጃ ኑሯቸው ከአፍ ወደ እጅ የሆኑ ወደ 1.2 ሚሊዮን ህዝብ አለና ይህንን ለመድረስ አማራጭ የተጠቀምነው ምንድነው መሰል ጣቢያዎችን መክፈል ነበረ። ለዛም ወደ 30 የሚጠጉ በአዲስ አበባ ዙሪያ ላይ የሚገኙ በ10ሩም ክፍለ ከተማ ቢያንስ ሁለት መስጂዶች ይህንን ስራ እንዲሰሩ ተደርጎ በአዲስ አበባ መጅሊስ ፕሬዝዳንት በኩል ደብዳቤ ተሰጥቷቸው ስራዎችን ጀምረዋሉ። ስለዚህ እዚህ በዋናነት የምንሰራው ሶስታችንን እኔ አዱኛውና ዲኖ አሊ ማለት ነው።
እስከ ዛሬ እንግዲህ 20 ምናምን ቀን መሰለኝ እዚህ የቆያችሁት። እስኪ የተለየ ገጠመኝ የለውም ወይ? በእንትኑ
አለው። ይሄን ስራ ስንሰራ ብዙዎች ብዙ ነገር አድርገዋሉ። ተምሳሌት የሚሆን ከአጣዬ በኩል አንድ ወንድም ደውሎልን 50 ብር አለችኝ እናንተ ጋር መድረስ አልችልምና ሞባይል ካርድ ልላክላችሁና ሁለት ፓስታ እንኳን ግዙልኝ በስሜ ያለን ወንድም አለ። ከ5 ሚሊዮን ከግማሽ ሚሊዮን ብር በላይ በሆነ አጣዬ ማለት አማራ ክልል ዝዋይ አልፈ ማለት ነውና almost ለኮምቦልቻ አቅራቢያ እዛ ይሰጣል።
አጣዬ ማለት
እንደዚሁም ደግሞ ከግማሽ ሚሊዮን ብር በላይ ደግሞ ወጪ በመውጣት የተለያዩ ድጋፎች ያደረጉልን ሰዎች አሉ። መኪና እንደ ቤላ ውሃ ቁልፋቸውን አምጥተው ይህን ስራ ስንሰራ ቁልፋቸውን አምጥተው ሰጥተውናል። Long base መኪና ኡስታዝ በድር ብዙዎች መኪና ሰጥተውናል። ዛሬ ግን የሚገርም ነገር ገጠመን። እንደምታውቀው የማሰባሰብ ስራ በማዕከል ደረጃ እየሰራን ነውና ይህንን የማሰባሰብ ስራ ስንሰራ ብዙዎች በር ላይ ይመጣሉ። ፉሏ መስጂድ ላይ እየመጡ እንትን ይጠይቁናል። እንዴት ብናደርግ ነው የሚሻለው? መች ነው የምታከፋፍሉት? አትሰጡንም እያሉ ከጥበቃዎች ጋር ግብግብ ይፈጠራልና ዛሬ አንድ እናት እኔ የመጣሁት ለሌላ ነው ብላ ከጥበቃዎች ጋር ታጅባ መጣችና ወላሂ ሰሐቢዩን ነቢዩ ሰለላሁ ዐለይሂ ወሰለም ጋር ጅብሪል በመጣበት አምሳል ነው የመጣችው ማለት ይቻላል። ራሷን ደባብቃ ሸፋፍና መጣችና ልጄ አለችኝ። ድንገት እኔ ነኝ ያገኘኋትና ልጄ እቺን ወርቅ ይዣለሁ፣ ብዙ ወርቆች አሉኝ፣ ከወርቆቼ በኩል የምወዳት ወርቅ ናት። አራት ጆሮ የለኝም፣ ሁለት ጆሮ ነው ያለኝና አላደርጋትም። አላህ ዘንድ ደግሞ እኔ ጋር ባለው ውድ ነገር መተሳሰብና ወንጀሌን እንዲምረኝ ስለምፈልግ ይህችን ወርቅ ሽጣችኋት አስቤዛ እንድትገዙባት ነው የምፈልገው አለችን እና በጣም ልብ ውስጥህን ይወረዋል። ድንጋጤም ደስታምና የሴትዮዋን ሁኔታ አይተ የመጣችበትን መንፈስ አይተና ያደረገችውን ነገር ስታይ ምንም ነገር የለም። እኛ ሁሉንም ሰው እዚህ ሲመጣ በእህልም ሆነ በምንም ነገር ሲያመጣ attendance እንይዛለን፣ ፎርም አለን መመዝገቢያና ስሟን ለመስጠት እንኳን ፍቃደኛ አልሆነችም። አላህ ያውቅልኛል ነው ብላን በቃ ሰታን ዞሬን ሳናያት ነው የወጣቸው። እና እቺን እናት ይህንን አድርጋለች እና እኛ ምን እናደርገው? ይህንን ነገር ብንሸጠው 2000፣ 3000፣ 4000 ብር ነው ልንሸጠው የምንችለው፣ ምን ብናደርግ ይሻላል ስንል እዚህ ተመካከርን ከኡስታዝ በድርም ጋር እንደዚሁም መሐመድ አባተ ጋርና እኛም ሶስታችንን ተመካክረን የወሰንነው ምንድነው ዛሬ በኸይር ፈላ በእኔ page ኤልያስ ከድር page እና በአዱኛው ሙጬ page ኦች ጨረታ ብናደርገው ከመግሪብ በኋላ እቺ እናት ያወጣችው ወጪ በብዙ ነገር ለብዙ ቤተሰቦች ጉሮሮ ይሸፍናል በማለት ጨረታዎችን አስበናልና በዛ መልኩ እየተንቀሳቀስን ነው የምንገኘው።
መች ለማድረግ አስባችሁ ጨረታውን? ማለት አድማጮቻችንም ሊሳተፉ የሚችሉ ከሆነ ይሄ ፕሮግራም የሚሰራው ነገር ነው። ስለዚህ መች ለማድረግ አስባችሁ?
ጨረታውን ለማድረግ ያሰብነው ዛሬ ነው እንዳጋጣሚ የሆነው መግሪብ ሰላት ላይና ጨረታው ተደረገ ማለት ይሄ መልካም ስራ ደግሞ ይቀራል ማለት ስላልሆነ ብዙዎች መሳተፍ ይችላሉ። በየትኛውም እግረ መንገዱን ይሄን ጨረታ አስመልክቶ እንኳን መረጃው ሳይኖራቸው ቀርቶ የሚቀሩ በዚህ መልካም ተግባር ላይ መሳተፍ የሚፈልጉ ሰዎች ሊኖሩም ስለሚችሉ በአላህ ፍቃድ ሊሆን የሚችለው ዛሬ ከመግሪብ በኋላ የተለየ ነገር ካልተፈጠረ ከመግሪብ በኋላ ኢንሻአላህ እናደርጋለን። የሚለወጥም ነገር ካለ ደግሞ በተለየ አጋጣሚ ተመልካቾችም ይሳተፋሉ ብለን እናስባለን። እኚህን እናት ይህን መረጃ የሚሰማ በሙሉ በመልካም ዱዓችሁ አትርሷት። ትልቅ ተምሳሌት የሆነች እናት ናትና ለእኛም ድንጋጤም ፈጥሯል። ለእሷም አላህ መልካም ምንዷን እንዲሰጣት በዱዓ አስታውሷት ነው ምለው።
እስካሁን በሰው በኩል ያለው feedback ኡ እንዴት ነው?
አው የሰው ምላሽ ሁለት አይነት ነው። አንዳንዶቹ እዚህ መጥተው ሳንቲም ይሰጡናል እና ሳንቲማቸውን ከመቀበላችን በፊት አንድ ነገር እናደርጋለን። ኑ እስቲ የምንሰራውን ስራ ተመልከቱ ብለን ዞረን እናሳያቸዋልና ለዚህ ሁለት ሰዎችን እንደ ምሳሌ ማንሳት እችላለሁ። ቁጥራቸው ብዙ ነው። አንደኛው ወንድሜ በሐጅ ወቅት የምንተዋወቅ ነን እና ሐጅ የማስተባበሩን ስራ volunteer የሆነን ስንሰራ ማውቀው ወንድም ነውና 2300 ብር በፖስታ አድርጎ ይዞ መጥቶ ከመስጠት በፊት አንዴ ያልኩት ዞሮን ሁሉ ካየን በኋላ አይ አፍር ያለው ይሄን መስጠት ብሎ በነጋታው መኪና ሙሉ አስጭኖ ሩዝ ያመጣበት ተጨባጭ አለ። የሚሰራውን ስራ በማየት አንድም ወንድም በተመሳሳይ ሁኔታ እንደዚሁ 17 ከረጢት ሩዝ ይዞልን የመጣ አለ። 2000 ብር ይዞ ነበር የመጣውና አይ ብሎ ተመልሶ እንደዚህ ይዞ የመጣልና ሰዎች መጥተው ቢያዩ ከመርዳታቸው በፊት ራሱ ማለት ነው መጥተው ቢያዩ ለመርዳት ካሰቡት በላይ ማገዝ ይችላሉ። የሚሰራውን ስራ ስትመለከት ማለት ነውና በጣም አስደሳች ነገር አለ የማህበረሰባችን ምላሽ። ምክንያቱም እኛ ጥሪውን ስናደርግ ዋነኛው ነገር ማህበራዊ ቀውሱ ከወረርሽኙ ባሻገር ሀገራችን ላይ ከፍተኛ ስጋት አንዣቦ ሞትና እልቂቶች እንዳይፈጠሩ የምንችለውን አበርክቶት እናበርክት ነው። ምክንያቱም ዛሬ ላይ አቅም ያለው ሁሉ አስቤዛ ገዝቶ ቤቱ ያለበት ተጨባጭ ነው ያለው። እኛ ደግሞ በምናውቀው በተገረፈው ፊታችን ይህንን ነገር ብናደርግ የብዙ ቀዳዳ መሸፈን እንችላለን። እንደ መንግስትም ይህን እንቅስቃሴ እያደረገ እንደሆነ እናውቃለን። ምንድነው በመንግስት በኩል እየተደረጉ ያሉ ድጋፎች በቂ አይደሉም። እንደ መንግስት ብቻ ማለት ነው። እንደ መንግስት ብቻ በቂ አይደሉም። ስለዚህ ከመንግስት ባሻገር ይህንን ነገር ብንወጣኛ የመንግስትንም ችግር ማቅለል እንችላለን። እንደ ማህበረሰብም ማሸነፍና መቅረፍ ያለብንንም ነገር ማስተካከል እንችላለን።
ያጋጠማችሁ ችግር ሳለ ወይ? ከዚህ ጋር የመጨረሻ ጥያቄ ላድርገው ነው።
እንደ ችግር የገጠመን ነገር የለም። በተለይ አንዳንድ ግለሰቦች በተለይ social media ላይ ችግር ብዬ የማስበው መልካም ስራዎችን ማበረታታት ሲገባን ሁል ጊዜ እዛው የመርገጥ አይነት ጭቅጭቆችን ለመፍጠር ለምን ፍልውሃ ተመረጠ፣ ለምን እንደዚህ ሆነ ምናምን የሚሉ ነገሮች አሉ። ለግንዛቤ ያህል ፍልውሃ እንደ center ተመረጠ እንጂ 30 መስጂዶች መመረጣቸውን ከዚህ በፊት አስገልጫለሁ። ከመንግስት በኩልም ሐታ ከወረዳው ጭምር ሰፊ ማበረታቻዎች ተሰጥተውናል ለምንሰራው ስራዎች። እንደ ችግር ግን መረጃዎችን ባለማወቅ በሚሰራው ስራ ሀቂቃ ለመናገር complex በሚመስል ሁኔታ እኛ እየሰራን ያለነው እኛ ሶስት ወንድሞችም ሆኑ ብዙዎች ወንድሞቻችን እዚህ መጥተው ጉልበታቸውን የሚያወጡት ለመልካሙ ስራ እንደ ድልድይ ሆነው ነው። ድልድይ ሆነን በሰራ ነው አንዳንድ ወንድሞች በመልካም ሁኔታ የማይመለከቱት ከሆነ አደጋ ነው። ሁለት እንደ ችግር እየታየ ያለው እናንተ ሙስሊም መስጊዱ ስለሚሰበሰብ ሙስሊሞችን ብቻ ነው የምታካቱት የሚል ነገር አለ። አይደለም። ይሄ ችግር የመጣው በሁላችንም ላይ፣ በሀገር ላይ፣ በዓለም ላይ፣ በአጠቃላይ በሰው ልጆች ላይ የመጣ ነውና ሰብአዊነትን ነው የምናስቀድመው። እንደውም የመጀመሪያ ማከፋፈላችንን ስንሰራ ማንኛውም ሰው ያልተመለከተውን አንድ ቀዳዳ አይተናል። እሱን ቀዳዳ አብረን የምንመለከተው ነው የሚሆነው። የመጀመሪያ ድጋፋችንን እንኳን ስንሰጥ የት እንደምንሰጥ ህዝባችን የሚመለከተው ነው የሚሆነው። ሰብአዊነትን ማዕከል ባደረገ፣ ብሎክን መሰረት ያደረገ፣ አዲስ አበባ መስተዳደር በሚሰራው መሰረት ነው ይህንንም የማከፋፈል ስራ የምንሰራውና እንደ ክፍተቶች ወይም እንዳጋጠሙን ችግሮች በብዛት የሉም። ሆኖም ግን social media ላይ አለፍ አለፍ ተብሎ አንዳንድ ክፍተቶች አሉ። ያም የግንዛቤ እጥረት ችግር ነው። ቢቻል ቢቻል መሰል ስራዎችን ኮፒ አድርጎ መስራት፣ ባይቻል ባይቻል ደግሞ ዝምታ የተሻለ ነውና በዚህ መልካም ስራ ላይ የተሳተፉ ወንድሞች እህቶች፣ ሀገር ውስጥም ከሀገር ውጭም በአጠቃላይ ማመስገን እንወዳለን። ንብረታቸውን አምነው የሰጡን ሰዎች አሉ፣ መኪና፣ እነሱንም ጭምር እናመሰግናለን። እንደዚሁም እዚህ ድረስ መጥተህ ወንድም ጋዜጠኛ ዳርሰማ ሶሪ ላደረክልን ስም በአድማጮች የራዲዮ ነጃሺ ስም ላመሰግን እወዳለሁ።
ምንም አይነት ሃይማኖታዊ ግንዛቤ ሳይኖራቸው ስለሚያስገኘው የዱንያም ሆነ የአኺራ ምንዳ ሳያውቁና ሳይኖራቸው የሚለግሱትን ሰው ደስታ ለማየት ሲሉ ብቻ የሚለግሱ እጅግ በጣም ብዙ መልካም ሰዎች አሉ። አንተስ ሃይማኖታዊ ግዴታ ካለብህና ከሚያስገኘውንም ምንዳ ከምታውቀው ምን ይጠበቃል? እኔ እያለሁ ወገኔ አይራብም በሚል መሪ ቃል ከወንድም ዲኖ አሊና ወንድም ኤልያስ ከድር ጋር ሶስተኛ ሰው ሆኖ ብርቱ ስራ እየሰራ ያለው ወንድም አዱኛ ሙጬ በዚያው እርዳታ የመሰብሰቡ ተግባር በሚከናወንበት ስፍራ አግኝተነው የነገረን ይህንኑ ነበር። ሰላም አለይኩም ወንድም አዱኛ።
ወአለይኩም ሰላም ወራህመቱላሂ።
አሁን ያገኘውህ እዚህ ፍልውሃ መስጊድ ነው። እንግዲህ ምን እየሰራችሁ ነው? መቼ ነው የጀመራችሁት? እስኪ አድማጮቻችን፣ በእርግጥ አንድ ፕሮግራም ተላልፏል በዚህ በእናንተ ጉዳይ ላይ ዲኖን interview ተሰርቶ፣ ወንድም ዲኖ interview ተሰርቶ የተላለፈ አለ። ከዛ በተጨማሪ ከዛ በኋላ እንግዲህ አልሰራንም እና አድማጮቻችን ያውቁታል ማለት ነው፣ እንቅስቃሴያችሁን ያውቁታል።
አዎ፣ ምን እየሰራን ነው? Already ሰው እያዳን ነው። ሰው የማዳን አንዱ አካል ነው። ምናልባትም መነሻችን እንደተባለው ይሄ ዓለም አቀፉ ወረርሽኝ ሲመጣ ዓለም ላይ የፈጠረው crisis አለ። የሰው ልጅ እንደ ቅጠል እየረገፈ፣ ሰዎች በጅምላ እየተቀበሩ፣ እናት ልጇን የማታስተምበት በሽታ ስለሆነ ማህበራዊ ምስቅልቅል ተከስቷል። ስለዚህ ወደኛ ሀገር ተጨባጭ ሲመጣ ደግሞ ይሄ የሚቻል አይደለም። የኖርንበት ያደግንበት ባህሉ culture ኡ በራሱ የተሳሰረ ነው። አንድ ግድግዳ ለሁለት ከፍለን የምንኖር ሰዎች ነንና እንደ አካላዊ ርቀት እንጠብቅ ቢባል ራሱ በጣም ከባድ ነው። Already ከመጣ ጀምሮ ብዙ ተነግሯል። ዜናዎች የጣሊያን ሞት፣ የኢራን ሞት፣ የአሜሪካንን እንግዲህ በጣም በሕክምናውም ዘርፍ በጣም መጥቀናል የሚሉት ሰዎች ራሱ መግቢያ አጥተው ጭንቀት ወሯቸው መሄጃ አጥተው አይተናል። እና አሁን ያለው ሁኔታ ወደዚህ ሲመጣ እኛ ምንድን ነው ማድረግ ያለብን? በሽታው ወይስ ረሃቡ ነው የኢትዮጵያን ሕዝብ ሊጎዳ የሚችለው ነገር? ሁለቱም አሻሚና አከራካሪ ነውና ከዚህ አንጻር እኛ አቅማችን የቱ ነው? በሽታውን ሐኪሞች አሉ፣ ራሳቸውን መስዋዕት አድርገው ሰዎችን ማዳን የሚፈልጉ ሐኪሞች አሉ፣ ለዚህ ተሰማርተዋል። እኛ ደግሞ የተራቡ ሰዎችን በማብላት በዚህ በበሽታው ምክንያት ነገሮች ሲቀዘቅዙ በረሃብ የሚሞተውን ሰው መታደግ ሰው ማዳን ነውና እኛ ሰው እያዳንን ነው። እንደምታውቀው አንድ ሰው ማዳን ዓለም ማዳን ስለሆነ በእስልምና የአንድ ሰውም የአንድ ወር አስቤዛ የሚሰጠን ሰው አግኝተን ለሱ ድልድይ መሆን ዓለምን እንዳዳን ስለምንቆጥረው በዛ satisfy ስለምንሆን ነው እዚህ ይህን እየሰራን ያለ ነው።
ምን ያህል ስፋት አላችሁ? ማለት አሁን እናንተ ፍልውሃ ነው ያላችሁት ሶስታችሁ መሰለኝ ቅድም ወንድም ኤልያስም እንደነገረኝ እና እንዴት ነው እርዳታ ለማሰባሰብ በአዲስ አበባ ደረጃ ይሄ ቦታ በቂ ነው ወይ ወይንስ ሌላ እንትን አላችሁ?
ይሄ ቦታ በቂ አይደለም። በእርግጥ ወደ 30 መስጊዶች እንዲሰበሰቡ ጥሪ ቀርቧል። በዋናነት እየተሰበሰበ ያለው እዚህ ነው። እዚህ ቦታ ስንሰበስብ ባለን የሚዲያ አቅም፣ ባለን የማስተዋወቅ አቅም እነዚህን ታሳቢ ተደርጎ ነው። አሁን የትኛውም ሚዲያ ለእኛ አየር ሰዓት አይሰጥንም፣ ለእኛ ሽፋን አይሰጥንም። ጥቃቅን ነገሮች እየተዘገቡ እንዲህ አይነት ሰፊ 10,000 ህዝቦችን፣ 10,000 አባወራዎችን ወይም 10,000 ቤተሰቦችን የአንድ ወር አስቤዛ እንሸፍናለን ብለን ስንነሳ እንግዲህ በርካታ ሚሊየን ብር ነው ልንሰበስብ የታሰበው ወደ ብር ሲቀየር ማለት ነው። ስለዚህ ከሚዲያ coverage አንጻር ቦታው በቂ ባይሆንም ግን ባለን አቅም እየሰበሰብን ነው። ምቹ ነው። Center ቦታ ነው። በጣም ጥሩ ቦታ ነው። መካዘኖችም እንዳያቸው ድንኳኖችም እንዳያቸው በደንብ ይዘዋል። ቢመጣም ደግሞ ሜዳው በጣም በቂ ነው፣ ያስተናግዳል እና ከዚህ አንጻር ቦታው በቂ ነው ብለን እናምናለን።
ቅድም እንዳልከኝ ሐኪሞቹ የሕክምናውን ጉዳይ ለሐኪሞቹ ትተናል። እኛ ደግሞ በዚህ በሽታ የተነሳ የተራቡ ሰዎች ካሉ እነሱ ማዳን ነው የሚል። ሌላው አሁን በሀገራችን ውስጥ እንትኑስ አለው ወይ ራሳቸውን የመጠበቅ ሰውስ ይሄ ከበሽታው ጋር በመጠንቀቅ ደረጃ የሚያደርገው እንትን አለ ወይ? ከዚህ ራሱ ካላችሁበት ቦታ ጀምሮ።
አዎ፣ እዚህ በጣም ጥንቃቄ እያደረግን ነው እየሰራን ያለ ነው። እንዳልኩ ሌሎችን አድናለሁ ብለህ መልሰህ ገዳይ መሆን መቻል የለብህም። ከዚህ አንጻር ውጭ ሰው ራሱ ወደዚህ እቃ ይዞ የሚመጣ ሰው ሙቀቱን ተለክቶ ነው የሚገባ። ይሄ በቂ አይደለም። በተቻለ መጠን እዚህ የሚያስተናግዱት ሰዎች መታጠብ አለባቸው፣ ሳኒታይዘር መጠቀም አለባቸው፣ ጓንትና የፊት ጭንብል መልበስ አለባቸው። ይሄ ለሚሰሩ ሰዎች እንግዲህ በተቻለ መጠን ይህን ጥንቃቄ እንዲያደርጉ እያደረግን ነው። በቂ ነው ወይ? አይደለም። ማለት ሁለት ችግር ሲገጥምህ በሸሪዓችን ቀለል ያለውን ችግር መምረጡ ግድ ነው። አንዳንዴ እንደዚህ አይነት ችግሮች ሲከሰቱ 100% ተጠንቅቄ ቤት ቆልፌ እቀመጣለሁ ብትል የሚበላው ያጣ ሰው አይደለም ተራው ማህበረሰብ መሪውን ይበላል። ስለዚህ ችግርን መቀነስ እንጂ ችግርን ማጥፋት ስለማንችል እኛ ችግሩን የመቀነስ አንዱ አካል ነን። እዚህ ችግሩን ለመቀነስ ደግሞ በምናደርገው ጥረት ውስጥ ጥንቃቄዎችን እናደርጋለን። ግን ደግሞ 100% ደግሞ ፍጹም ነው ማለት አይቻልም። አሁን ትራንስፖርት ስንጠቀም የምንመጣበት መንገድ ከባድ ነው። ከተማው ላይ ያሉ የገበያ ስርዓቱ even ሰው ይዞ ሲመጣ እኛ ጋር ብቻ አይደለም፣ መንግስት ላይም ሰው ስንዴ፣ መኮሮኒ፣ ሩዝ፣ ፓስታ ይዞ ሲሄድ በትክክል እንደው ታጥቦ ነው የሚሄደው ነገር የሚባለው ነገር አሳሳቢ ነው። ያ ማለት ግን ችግርን ከመቀነስ አንጻር ቀለል ያለውን ችግር መምረጥ ግድ ስለሆነ ነው።
ቀለል ያለውን ችግር መምረጥ ጥሩ ነው። ግን ለምሳሌ አሁን እኔ በአንድ መኪና አይሱዚ አስጭኜ ያመጣሁላችሁ ወዛደሮች ናቸው ተሸክመው የሚጭኑት። በሽታው ደግሞ ላስቲክ፣ ፕላስቲክ ላይ፣ ጨርቅ ላይ ቫይረሱ ማለት ነው የሚቆይባቸው ጊዜያቶች አሉና እነዛ የሚመጡት እቃዎች በቀጥታ መጥተው ወደ store ነው የሚገቡት። Store ሲገቡ ምንም ነገር አይደረግም ወይ? ከጤና ቢሮዎች ጋር ከክሊኒኮች ጋር አሁን ባለፈው አዲስ አበባ መስተዳደር ጤና ቢሮ መንገዶችን ሁሉ ሲረጭ ነበር። ስለዚህ ከነሱ ጋር ግንኙነት ታደርጋላችሁ ወይ? ይህን ነገር ለመጠቀም የሞከራችሁት ነገር አለ ወይ?
እንግዲህ አንዳንድ የጤና ሐኪሞች ስንጀምር የሆነ information ሰጠውናል። በዚህ በዚህ መልኩ ተጠንቀቁ አይነት ነገር ሰጠውናል። እንዳልኩ ግን ሁሉንም material ግን በዛ መልኩ check አድርገህ እያንዳንዱ ነገር ውስብስብ ስለሆነ ቫይረሱ ራሱ የጤና ባለሙያዎችን ራሱ ራስ ያዞረ ስለሆነ አትደርስበትም። ስለዚህ በተቻለ መጠን ትጠነቀቃለህ እንጂ ታጠፋዋለህ ማለት አይደለም። ስለዚህ ከዚህ አንጻር እኛ የምንችለውን ነው የምንጠነቀቅ። ማህበረሰቡ ግን በተቻለ መጠን በጣም ጥንቃቄ ያስፈልገዋል። ለዛም ነው ሰው ቤታችሁ ተቀመጡ። እኛ አሁን ስንሰጥ ራሱ ቤት ለቤት ነው የምንወስደው፣ ሆስፒታል የምንወስደው አለ። ለምን የሰው መሰባሰብ የሰው ንክኪ በራሱ ሌላ ችግር ስለሆነ እሱንም ታሳቢ በማድረግ አሁን data ዎችን ሰብስበን ቤት ለቤት ለማድረስ ነው እቅድ ያለን። ለዚህ ደግሞ በቂ መኪና ሰዎች ሰጠውናል። ከ5 በላይ መኪና ለዚሁ አገልግሎት እዚሁ ግቢ ውስጥ ቆሟል። ቁልፍ አስረክበው እንሄዱ ብዙ ብዙ ሰዎች።
Target ኣችሁ ምንድን ነው? የመጨረሻው target ኣችሁ ምን ያህል ሰው መሸፈን አለብን ነው የምትሉት? አሁን ምን ያህል ደርሳችሁ?
የመጀመሪያ ዙር 10,000 መሸፈን አለብን ብለን ያሰብነው አሁን 35% cover ማድረግ ችለናል። ወደ ብር ሲቀየር ወደ 7 ሚሊዮን ብር የሚገመት ቁሳቁስ መሰብሰብ ችለናል። እንግዲህ ሰው 10,000 መሸፈን በነገራችን ላይ በጣም ትልቅ ነገር ነው። በአዲስ አበባ ደረጃ 30,000 አባወራ ነው ከእጅ ወደ አፍ ይቸግረዋል ተብሎ የሚታሰበው። ወደ ቤተሰብ ሲቀየር በሚሊዮን የሚቆጠር ሰው ነው ያለው። በቤተሰብ ደረጃ ግን ወደ 30,000 አካባቢ ነው። እንግዲህ እኛ የተወሰነውን መሸፈን ከቻል ሌላው ተቋም ደግሞ እንደዚህ መሸፈን ከቻለ ይህን ችግር መሻገር እንችላለን። ችግር በሽታው ችግር ያመጣል እንዳልኩ፣ ግን ደግሞ የበለጠ አድቅቆ እንዳንነሳ አድርጎን እንዳይሄድ በተቻለ መጠን ተገዳዳሪ ሆነን ይህን የአስከፊ ችግር እንድንሻገረው ድልድይ መሆን ነው። ያን ደግሞ በኢዝኒላህ እናሳኳለን ብዬ ተስፋ አደርጋለሁ።
ወንድም አዱኛ መጨረሻ የምትለው ነገር ካለህ፣ ማለትም ይሄ ከባድ ስራ ነው፣ አይቼዋለሁኝ፣ አድካሚ ነው። ሙሉ ጊዜያችሁን ሰጥታችሁ እየሰራችሁ ነው ያላችሁት። አላህ የኸይር ጀዛችሁን ይክፈላችሁ። መለገስ የሚሰጠው ደስታ ልክ እንደ ሽቶ ነው። ከራስ ነው የሚጀምረው። ሽታን ለራስህ ብለህ ስትነፋው ሽታው ወደ ሌሎች ይዛመታል። ብቻ አንተ ለራስህ የአኼራ ፋይዳ ስትል ጀምረው እንጂ የዚህ መልካም ተግባር መልካም መዓዛ ይጋባባቸውና ሌሎችም ለዚህ ተግባር በአንተ ዙሪያ ይሰባሰባሉ። የመልካም አበባ መዓዛ ንብን እንደሚሰበስብ ማለት ነው። ያንተም የመልካም ስራ ጠረን ብዙዎቹን ወደዚህ መልካም ተግባር ይሰበስባቸዋል። ለሙስሊም የአላህ ንግግር ከሆነው ቁርአን በላይ የህይወቱ መመሪያና ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሌላ ማረጋገጫ የለውም። ሁለቱም ደግሞ የሚሉትና የሚያረጋግጡት ይህንኑ ነው። መለገስ እንደማያደህይ ይልቁንስ የእርዳታም ሆነ የሪዝቅ ማግኛና ዱንያችንንም የሚያፋፋ ተግባር መሆኑን ነው። ታዲያ ለዚህ መልካም ተግባር ለምን አንሽቀዳደም? የበጎ ተግባር ምንዳ ዋጋው በታላቁ የረመዳን ወር የትየለሌ ነውና እስኪ ሁላችንም ራሳችንን እንፈትሽበት። ኮሮናን እጃችንን በመታጠብ አካላዊ መራራቅን በመጠቀምና ባለሙያዎች የሚሰጡን ምክር ተግባራዊ ከማድረግ ባሻገር አላህ ሱብሓነሁ ወተዓላ ለዚህ ተግባር ያነሳሳን ዘንድ ዱዓ በማድረግ ቫይረሱን ከሀገራችን እንዲሁም ከዓለማችን አጽድቶ ወደ ተለመደው ሰላማዊ ሕይወታችን እንመለስ ዘንድ የሁላችንም ጥረት ወሳኝ ነው። ለዛሬ በኮሮና ዙሪያ ያዘጋጀሁት ዝግጅት በዚህ ያበቃል። በሌላ ዝግጅት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን አድማጮቻችን ዝግጅቶቻችን ይህንን ይመስሉ ነበር። በሌላ